ሳጥን ፈታኝ ሳጥን ፈታኝ ሳጥን የሚመጥን ሁሉን ሰው ያስገርማል ቀልብን በማንጠልጠል።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ተመልካቾቻችን። የሰዓቱ የፈታኝ ሳጥን ሾው ዜናዎች ተጀምረዋል። ከዜናዎቹ ጋር ዳዊት ጣሰው ነኝ። ትላልቅ የአገሪቱን ጉዳዮች ጨምሮ በርካታ ለዓመታት የተለያዩ ዘገባዎችን ለአድማጭ ተመልካች ሲያደርስ የቆየው የፋናው ጋዜጠኛ ዳዊት መስፍን ፈታኝ ነገር ገጠመው። ዳዊት መስፍን የገጠመው ፈታኝ ነገር ምንድን ነው? ለመሆኑ ራሱ ዳዊት መስፍን ማን ነው? በዚህ ዙሪያ ተጨማሪ ዘገባዎችን ሊያደርሰን ሪፖርተራችን እዚህ ተገኝቷል። እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ማብራሪያውን ብትቀጥልልን ደስ ይለናል።
አመሰግናለሁኝ። የትውልድ አካባቢው ብዙዎች የፍቅር ከተማ ብለው በሚገልጿት በደሴ ከተማ ነው። ከዛ በኋላም በሰቆጣ የአንደኛና የሁለተኛ ደረጃ ትምህርቱን አጠናቋል። የመሰናዶ ትምህርቱን ደግሞ በወልዲያ ከተማ አጠናቋል። ከዚያ በኋላም የመጀመሪያ ዲግሪውን በአርባ ምንጭ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሁፍ ተመርቆ በጋዜጠኝነት ስራ ላይ እያገለገለ ይገኛል። 8 ዓመታትን በጋዜጠኝነት ስራ አሳልፏል። ይህ የዳዊት መስፍን አጭር ግለ ታሪክ ነው።
ዳዊት መስፍን ማን ነው?
ዳዊት መስፍን እኔ ነኝ።
በጣም ግሩም ማብራሪያ ነው። በግሩም ማብራሪያው ምክንያት ፈታኙ ነገር ቀርቶልሃል። ግን ፈታኙ ነገር ምን እንደሆነ አልነገርከንም።
ፈታኙ ነገር ከጠየከኝ እነግርሃለሁ። ግን ያው የጋዜጠኛ ብዙ ፈተና ስለሚገጥመው የተወሰኑትን እናነሳለሁ ብዬ አስባለሁ።
ስለዚህ ፈታኙ ነገር ፈታኝ ሳጥን ላይ መቅረብ ነው እንግዳችን ነው።
መገኘቱ ነው።
ተመልካቾቻችን እንኳን ደህና መጣህ።
እንኳን ደህና ቆየህ።
እንግዳችን ስለሆንክ ከልብ ከልብ እናመሰግናለን።
ስለጋበዝከኝ እኔም አመሰግናለሁ።
በጣም ጥሩ። እንግዲህ እንደተለመደው ጅማሯችንን አዝማሪያችን እርጥቡ ወደዚህ ብቅ ይልና እንግዲህ ዘና አድርጎ ያስጀምረናል።
ፈታኝ ሳጥን ፈታኝ ሳጥን ፈታኝ ሳጥን የሚመጥን ሁሉን ሰው ያዝናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው ተመልካቾቻችን። ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ከዚህ ሰዓት በኋላ ተጀምሯል። ደሞ ልንዝናና ነው፣ ደሞ ልንማርም ነው። ዛሬ ግሩም ቆይታ እናደርጋለን ከጋዜጠኛ ዳዊት መስፍን ጋር ብዙ ብዙ እንባባላለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ እንግዲህ ግብዣችን ነው። እርጥባችን እስቲ ሞቅ አድርገን።
ያው እንግዲህ የእሱን የትውልድ ቦታ የፍቅር ሐይቅ ያላትን ከተማ በማስመልከት ወደ ወሎ ነው የምንሄደው ዛሬ።
በጣም አሪፍ።
አረ ባቲ ባቲ አረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቡ አከላትሽን ወዶ አለቀልሽ ልቤ ተንዶ ተንዶ እንደ ባቲው መንገድ ቀጥ ያለ ወገቧ እንዳንቻሬ ሜዳ ቀጥ ያለ ወገቧን በምን ያስታውቃል ራቧ ጥጋቧን በምን ያስታውቃል ራቧ ጥጋቧን። ያንን ነጭ በሬ ክርስቲያን ባረከው አገር ደስ የነበር ጦሳ ባይጋርደው አገር ደስ የነበር ጦሳ ባይጋርደው ወደ ደሴ ሲሄድ ወልዲያ መሸብኝ ወደ ደሴ ሲሄድ ሰቆጣ መሸብኝ ላጨረሽው ፍቅር ለምን ጀመርሽብኝ ወይኔ ነነነነ ሆኮነነኔ እንደምነው ደሴ እንዴት ነው ወልዲያን ላስታ ላሊበላ ሰቆጣ ጉብድር እንዲሁ በአጠቃላይ እንደምነው ወሎ አይጠገብዋል፣ እንደምነው ወሎ አይጠገብዋል። ሰው ሰው አክባሪ ጥሪያቸው አይዋል፣ ሰው ሰው አክባሪ አይዋ ጥሪያቸው አይዋል።
ዳዋ ተቀበለኝ እስቲ። መሰረቱ ሲጣል በልልኝ።
መሰረቱ ሲጣል
ልማት ሲገነባ፣
መሰረቱ ሲጣል ልማት ሲገነባ፣
ፈተሽ ስናረገው ስናየው ከጀርባ፣
ፈተሽ ስናረገው ስናየው ከጀርባ፣
ይገኛል አይጠፋም የዳዊት ዘገባ በልልኝ እስቲ።
ይገኛል አይጠፋም የዳዊት ዘገባ፣ ይገኛል አይጠፋም የዳዊት ዘገባ።
ልጨምርልህ፣ እርጋታም ሲጠፋ፣
እርጋታም ሲጠፋም፣
ሰላምም ሲሰፍን፣
ሰላምም ሲሰፍን።
ድገመው እስቲ።
እርጋታም ሲጠፋ ሰላምም ሲሰፍን፣
ኮቴው ከዛ አይጠፋም፣
ኮቴው ከዛ አይጠፋም ጓድ ዳዊት መስፍን፣ ኮቴው ከዛ አይጠፋም ጓድ ዳዊት መስፍን።
ጓድ ዳዊት መስፍን በልልኝ እስቲ።
ወጋ ወጋ አርጎታል ጸጉሩን ሽበት፣ ወጋ ወጋ አርጎታል ጸጉሩን ሽበት፣ የእርጅናም አይደለ እንዲያው የውበት፣ የእርጅናም አይደለም የጥበብ ውበት፣ የእርጅናም አይደለ የጥበብ ውበት።
ጣል ላርጋ፣ የዛሬው ቆይታ በልልኝ።
የዛሬው ቆይታ
ተስማሚ ነው ለኛ፣
ተስማሚ ነው ለኛ።
ድገሙ።
የዛሬው ቆይታ ተስማሚ ነው ለኛ።
ያው መጣ አይደለም ወይ ግሩም ጋዜጠኛ በልልኝ እስቲ።
ያው መጣ አይደለም ወይ ግሩም ጋዜጠኛ፣ ያው መጣ አይደለም ወይ ያው ግሩም ጋዜጠኛ፣ ግሩም ጋዜጠኛ። ዘይ
ከልብ ነው የምናመሰግነው። እርጥባችን አረሰረሰን አይደለ?
አዎ፣ በጣም በጣም በጣም።
እንኳን ደህና መጣህ ብያለሁ።
ተቀብያለሁ።
ጋዜጠኛ ዳዊት መስፍን፣ ጋዜጠኝነቱን እንዴት ነው ፍላጎት ነበር ከበፊትም?
ልጅ ሆኜ ቢያንስ ከሁለቱ ሙያ የአንዱ ባለቤት እንደመሆን አስብ ነበር።
ከሁለቱ ማለት?
አዎ፣ ከመምህርነት ወይም ደግሞ ከጋዜጠኝነት አንድ ውስጥ እንደምሰራ ህልም ነበረኝ።
ሁለቱን ደግሞ ሰርተህበታል።
በአንድ አጋጣሚ ሆኖ ሁለቱን ሰርቼ አዎ፣ አስተምሬያለሁ።
መምህርነትም?
ከዛ በኋላ ደግሞ ጋዜጠኛ ሆኛለሁ።
ከጋዜጠኝነቱ በፊት?
ከጋዜጠኝነቱ በፊት አዎ፣ አስተምሬያለሁ።
በጣም ጥሩ። ታዲያ ምንድን ነው በተማሪነትህ ጊዜ በተለይ ደግሞ high school ላይ ተማሪዎችን እንዳይማሩ አድርጓል በሚል ተከሰህ ነበር ወይም ተቀጥተሃል።
አዎ፣ ተቀጥቻለሁ።
በምን ምክንያት ነው?
ምን መሰለህ፣ ወልዲያ ሁለተኛ ደረጃ መሰናዶ እዛ ነው የተማርኩት እና 11ኛ እና 12ኛ ክፍል ሆነን በአጋጣሚ የቤተሰብ DSTV ቤትም ነበረኝ እና ነበረን እዛ ውስጥ ማታ ቻምፒዮንስ ሊግ 4 ሰዓት ከ45፣ 3 ሰዓት ከ45 ነው የሚታየው እና ብዙ ተማሪ ደግሞ ወይ ወላጅ አይፈቅድለትም ወይ በቦታ ርቀት ምክንያት መጥቶ ያን ኳስ መከታተል አይችልም።
ምሽት ነው።
ምሽት ነው። በዛ ምክንያት እኔ ሙሉ ጨዋታ ሳያድርና ሳሳይ ማድርና ከ3 ሰዓት ከ45 የተጀመረ ኳስ 5 ከ45፣ 4 ከ45 የተጀመረ 6 ከ45 ይጠናቀቃል። ከዛ በኋላ ኳሱን ተመልካች ከሸኘው በኋላ ለነገ ጠዋት ዘገባ ማዘጋጀት እጀምራለሁ።
ምሽቱን?
ምሽቱን አዎ። 6 ከ45 ቻምፒየንስ ሊግ አልቆ እስከ 7 ሰዓት ቤት የኳስ ያየውን ሰው ሸኝተን ወንበር ምናምን አስተካክለን 7 ሰዓት ላይ እኔ ዜና መጻፍ እጀምራለሁ። ቢያንስ የሁሉንም የቻምፒየንስ ሊግ ጨዋታ ውጤቶችን ትንታኔዎችንም ጨምሬ እስከ 9 ሰዓት እሰራለሁ። ከዛ በኋላ ጠዋት 1 ሰዓት ላይ ሰልፍ ላይ ያቀርባለሁ ግማሹን፣ የቀረውን ደግሞ እረፍት ሰዓት ላይ ያቀርባለሁ። እና ምንድን ነው የተፈጠረው? እረፍት 4 ሰዓት ከ15 ደቂቃ ላይ ተማሪ ከወጡ በኋላ 4 ሰዓት ከ30 ደቂቃ ላይ ወደ ክፍል መመለስ አለባቸው።
ነገር ግን እኔ ይዤ የምገባው ዘገባና ትንታኔዎች ቢያንስ 20 ደቂቃና 30 ደቂቃ ይፈጃል። በዚህ ምክንያት ተማሪዎች ስፖርት ዘገባ ሳይጠናቀቅ አይገቡም። መምህራን ወጥተው ሊያስገቧቸው ቢሞክሩም አይገቡም፣ ይሄ ዘገባ ይጠናቀቅ ስለሚሉ። በኋላ ላይ በጣም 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 የምወደው ርዕሰ መምህር ነበረ፣ ሞላ እጅጉ የሚባልና እሳቸው አስጠሩኝ። ከዚህ በኋላ ዘገባ የስፖርት ዘገባ እንዳታቀርብ፣ mini media እንዳትገባ አሉኝ። አይ ምንድን ነው ያደረግኩት ስል ተማሪዎች መማር አይችሉም። የስፖርት ዘገባ ታቀርባለህ፣ ያደምጣሉ። ከዛ በኋላ እንደገና ደግሞ ርዕስ አድርገው ክፍል ውስጥ እሱን ነው የሚያወሩት። መምህር እንኳን ወጥቶ ሊያስገባቸው አልቻለም ተባለ። ታላቅ ወንድም ያለ እኔን ያሳደገኝና ያስተማረኝ እድገት አስፋው የሚባል እሱ ተጠራና ተነገረው። ከዛ አቁም አሉኝ። አይ አዎ፣ ወላጅ አምጣ ተባልኩኝ።
ወላጅ አምጣ ተብለህ?
አይ ቢያንስ ከማቆም ሰዓቱን እመጥናለሁኝ አልኩኝ። ከዛ በኋላ 15 ደቂቃ መጠንኩኝ እና ያኔ በአጋጣሚ አቀራረቤም አጻጻፊም ከዳዊት ንጉሴና ከፍቅር ይልቃል ጋር ይመሳሰል ስለነበረ፣ ግን ደግሞ ስሜ በአጋጣሚ ከዳዊት ጋር ይመሳሰል ስለነበረ የ high school ኡ ዳዊት ንጉሴ ይባል ነበር እና ያው ጋዜጠኝነትን እዛ ላይ በደንብ በደንብ የሰራሁበት ነው። ያው ጅማሮዬ የጋዜጠኝነት ፍላጎትና የሚኒ ሚዲያ ስራ ከዚያ የቀደመ ቢሆን።
የሚገርም ነው በጣም። ያው ያሳያል ራሱም እኮ ይሄ ቅጣት የመጣው
አዎ፣ እዛ ላይ ትኩረት በማድረግ ነው።
በደንብ አዎ፣ ትኩረት አድርገህ በደንብ በመስራትህ የተሳካም ስለነበረ ነው የነሱ ላይ ተጽዕኖ መፍጠር የቻለው።
አዎ፣ ልክ ነው።
እና ታዲያ ለምን ተውከው ስፖርቱን ወይስ?
አዎ፣ ከዛ በኋላ ለምን ተውኩት መሰለህ? ልክ ዩኒቨርሲቲ ከገባሁኝ በኋላ ፖለቲካዊ ጉዳዮችን፣ ታሪካዊ ጉዳዮችን በጣም በጥልቀት ማንበብ ጀመርኩኝ እና በዛ ምክንያት ከኳሱ ይልቅ ወደ እንደዚህ አይነት ጉዳዮች እየተሳብኩ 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 ስመጣ ኳስን መደበኛ ተመልካች ሆኜ መመልከት ጀመርኩ። ከዛ በፊት በጣም ኳስን በደንብ መተንተን በሚያስችል መንገድ commentator ኦችን መስማት፣ analyst ኦችን መስማት፣ የሀገር ውስጥና የውጭ ጋዜጦችና መጽሔቶችን ባገኘሁት አጋጣሚ ማንበብ ነበር። እሱም በሙሉ ተውኩትና ኳስን እንደ ተመልካች መመልከት፣ ፖለቲካዊ፣ ሀገራዊ፣ ታሪካዊ ጉዳዮችን ደግሞ ስራዬ ብሎ ማንበብ ጀመርኩና በዛ ተውጬ የቀረው ይመስለኛል።
በጣም የሚገርም ነው። ማለት ስፖርቱ ብቻ አይደለም ደግሞ ከዚህ ከቁም ነገሩ ወይም ጠንከር ካለው ውጪ ስፖርቱን ብቻ ሳይሆን ቲያትሩንም አልፈህበታል እና እንዴት መጣህ ወደዚህ? ከባድ ይመስለኛል። ያም የራሱ ዓለም ነው፣ ብዙ ነገሮች አሉት። ይሄኛውም ደግሞ የራሱ ዓለም ነው እንዳልከው አሁን በመጣህበት መንገድም ሊሆን ይችላል። ግን እስቲ ንገረኝ።
አዎ፣ ቲያትሩ ላይ ምንድን ነው የሆነው? ግቢ ላይ የተማርን ያለ ስነ ጽሁፍ ነው የተማርኩት እና አንድ በቡድን ሰርታችሁ የምታቀርቡት ተብሎ የቡድን ስራ ተሰጠን እና የቡድን ስራውን፣ አዎ፣ መደበኛ ስራ የተሰጠን ስነ ጽሁፍ ነው normally የተሰጠን እና ያኛውን ታሪክ በመነማንን መንገድ እንስራው እና እናቅርበው። በጣም በተለመደ መንገድ presentation ወጥቶ በማስረዳት መሆን የለበትም። Theatrical አድርገን እንስራው አልኩኝ። ሶስት ሰዎች ነበሩ። አንድን ስነ ጽሁፋዊ ትንታኔ ቲያትር አድርገን አቀረብነው። ራሴ የጻፍኩት አዘጋጀሁት፣ ሶስት የቡድን ባልደረቦች ጋር አቀረብን እና በዛ መንገድ መስራት ጀመር። ከዛ በኋላ ግቢ ውስጥ የሚሰሩ ሌሎች ቲያትሮችን፣ የመድረክ ስራዎችን መስራት and መምህር ሆኜ ሳስተምር ተማሪዎችን ቲያትር ስሩ ስላቸው ቲያትርን ሰርቼ ማሳየት አለብኝ እና የቴዎድሮስ ስንብት ከመቅደላ የሎሬት ጸጋዬ ገብረመድህንን ግጥምን ሙሉ አንብቤ ተለማምጄ ጸጉሬን ሹሩባ ተሰርቼ ነጭ በነጭ ልብስ ለብሼ ተማሪዎች በማያውቁት መንገድ የመጀመሪያ ቡድን ቲያትር ሊያቀርብ ተሰናድቶ እያለ እኔ ድንገት ገባሁኝና አቀረብኩኝ።
የሚገርም ነው።
ከዛ ተማሪዎቹ ቲያትር መስራት የትምህርቱ አንድ አካል እና ሊያልፉት የሚገባ የትምህርት ክፍል መሆኑን አሳየሁኝ። ከዛ በዚያ መንገድ ከልጅነት የቲያትር ፍላጎት ስለነበረኝ እንደዛ ግን ደግሞ አሁንም በቲያትር መቀጠል ምናምን የሚባለውን ነገር ወደሱ ከማዘንበል ይልቅ ይሄ ሀገራዊ ታሪካዊ ጉዳዮችን ማየት መመልከቱ፣ ዜና መውደድ መከታተሌ የበለጠ ወደዚህኛው ጉዳይ እንድገባ አደረገኝ። ፍላጎቴ ወደዚህኛው አመዘነ።
በጣም ደስ ይላል። እንግዲህ high school ላይ እያለህ ስፖርቱ እንዲወደድ የማድረግ ተጽዕኖ ፈጥረሃል። ከዛ ደግሞ እንዳልከኝ ተማሪዎቹም ይሁን እዛ የነበሩ ሰዎች ለቲያትር ያላቸው ምልከታ እንዲቀየር አድርገሃል። አሁን ደግሞ ዜናዎችና ቁም ነገር አዘል ስራዎች ተወዳጅ እንዲሆኑም ደግሞ ከሚያደርጉ ጋዜጠኞች መካከል አንዱ ነህ። እንግዲህ ስራህንም የጀመርከው በተለይ የጋዜጠኝነቱን ሙያ በፋና ነው። ፋና ደግሞ ቀዳሚ ከሚባሉት የሚዲያ ተቋማት ውስጥ አንዱ ነው። ብዙ ቁልፍ ቁልፍ የሚባሉ የሀገሪቱ ጉዳዮች ላይ ተሳትፈሃል፣ ዘግበሃል፣ ሰርተሃል እና ብዙ ነገሮችን ታውቃለህ ብዬ አምናለሁ። በኢትዮጵያ ጋዜጠኝነትን እንዴት ታየዋለህ?
በኢትዮጵያ ጋዜጠኝነት ሁለት መልክ አለ። በጣም በጋዜጠኝነት ልትሰራበት የምትችለው አገር ነው።
በጣም ብዙ የሚነገር፣ በጣም ብዙ የሚወራ፣ በጣም ብዙ የሚታይ ያለበት ሀገር ነው። በጣም እንደውም አንዳንድ የፖለቲካችን በጣም ጽንፍ የረገጠ መሆኑ የሚያሳስብና የሚያስቆጭ ቢሆንም ግን የፖለቲካ ፍላጎት፣ የፖለቲካ ልዩነት፣ የሀሳብ ልዩነት ያለበት ሀገር ልሙጥ ያልሆነ ሀገር ስለሆነ ብዙ የምንሰራበት እድል አለ። ስለዚህ ጋዜጠኛ አይኑን ከፍቶ ካየ የሚሰራው ብዙ ነገር ያለበት ሀገር ነው። ይሄ አንዱ እድል ነው። ግን ደግሞ ጋዜጠኝነት በጣም ፈተና ያለበትም ሀገር ነው። አንደኛው አጠቃላይ የህብረተሰባዊ እድገታችን፣ ግንዛቤያችን፣ የሚዲያዎች ቀስ ብሎ የተጀመረ መሆን እነዚህ አይነት ተጽዕኖች አሉ። ሁለተኛው የሚዲያው ቅኝት በራሱ ከመጀመሪያው ጀምሮ የተበላሸ መሆኑ ነው። የሚዲያው ቅኝት የተበላሸ ነው ሲባል ሚዲያው አመሰራረቱም አፈጣጠሩም የትም ዓለም ላይ በእርግጥ መገናኛ ብዙሃን የባለቤቶቻቸውን መልእክት የሚያስተላልፉ ናቸው የትም ዓለም ውስጥ።
ራሱ ሚዲያው
እኛም ሀገር ውስጥ እንደዛ ሆኖ ይበቅሉና ነገር ግን የሚዛናዊነት ጉድለት፣ ለአንድ ወገን ማድላት፣ በወቅቱ ቶሎ ዘገባዎችን መረጃ አለማድረስ፣ የእውቀት ችግር፣ በዛ ላይ ደግሞ ተጽዕኖ፣ ከዛ ውጭ ደግሞ የፖለቲካ ውጥረት እና ያለው የሀሳብ ክፍፍልና ልዩነት ጋዜጠኛ ሆነህ ለሁሉም የምትሰራ ሳይሆን ጋዜጠኛ ሆነህ ለሆነ አካል እንድሰራ የሚያስገድድ፣ ለሆነ አካል በመስራት ምክንያት ደግሞ የሆነ አካል ደጋፊ የሚሆንበት፣ የሆነ አካል ተቃዋሚ የሚሆንበት ትሆናለህ እንጂ ጋዜጠኛ ለየትኛውም በዚህ ዓለም ላይ ለሚኖር ሰብአዊ ፍጥረት በሙሉ ድምፅ ሆኖ ማሰማት የሚገባው ባለሙያ ነው። ጋዜጠኝነት ሙያው እንደዛ ነው። እሱን መተግበር እኛ ሀገር ላይ ከባድ ነው። የገሌ እንድትሆን ትፈለጋለህ፣ የገሌ እንድትሆን ትገደዳለህ። የገሌ እንድትሆን የሚስቡ ሰዎች የኔ ነው ብለው የነሱ አድርገው ካቀረቡ በኋላ እነገሌ ደግሞ የኔ አይደለም ብለው አንተን ያጣጥሏል፣ ያራክሷል። እና እንደዚህ አይነት አጣብቂኝ ያለበት ነው። እንደ ማንኛውም ታዳጊ ሀገር ደግሞ እንደፈለክ መረጃ ማግኘት ይከብድሃል። አጠቃላይ የመረጃ ፍሰቱን በጣም የተቀላጠፈ አይደለም። እንደዚህ አይነት ፈተናዎች አሉበት እና በእንደዚህ አይነት በሁለት መንገድ ውስጥ ያለ ሙያ ነው ብዬ አስባለሁ ኢትዮጵያ ውስጥ ጋዜጠኝነት።
በጣም ጥሩ። ምናልባት ከዚህ ጋር እያያዛልም ብዬ አስባለሁ። እንግዲህ ጋዜጠኛ ለዘገባ ሲሄድ መረጃዎችን ሰብስቦ ያው ለዘገባ ነው የሚመጣው፣ ለዛ የሚያስፈልጉትን ነገሮች አድርጎ ይመለሳል። አንተም እንደለመድከው ለዘገባ ሄደህ በሄድክበት ቦታ ላይ መረጃዎችን ሰብስበህ በአጥር ዘለህ የወጣህበት አጋጣሚ ነበር። ምንድን ነው ምክንያቱ? በአጥር ያዘለለ ምንድን ነው?
ጉዳዩ የአንድ ትልቅ የአጎበር ፋብሪካ ኢትዮጵያ ውስጥ እንዲሰራ ፕሮጀክት ተይዞ 20 ሚሊዮን ብር ተመድቦ ነበር እና የሚሰራበት ቦታ አዳሚ ቱሉ ነው እና እዛ ቦታ ላይ እኔ መረጃው ደርሶኛል። ሊሰራ የነበረው የማዳበሪያ ፋብሪካ አልተሰራም። የመጀመሪያ መሰረቱ ተጥሎ ከዛ በኋላ ተረስቶ 4ና 5 ዓመት አረም በቅሎበት ተቀምጧል የሚል መረጃ ደረሰኝ። እሱን ላሰባሰብ በበር በኩል ገባሁኝ። በበር በኩል ሲሄድ ጥበቃዎቹ ጋዜጠኛ ነኝ ብዬ ነገርኳቸው። አትገባም አሉ። ለምንድን ነው የማልገባው ስል ጋዜጠኛ እዚህ አይገባም አሉ። ጥቆማ የሰጡኝ ሰዎች ግን ቦታውን አመላክቶኛል። በጣም ትልቅ ሰፊ ግቢ ነው። በኋላ ምንድን ነው ያደረግኩት? ትንሽ ጠብቄ ልክ የጥበቃ ሰራተኞቹ ሲቀየሩ ከሰራተኞቹ ጋር አንድ ላይ በሚገቡበት ጊዜ ተቀላቅዬ ገባሁ። አላየኝም፣ ሰራተኛ መስየዋለሁኝ። በኋላ ስወጣ ግን ሰራተኛው ቢሮ ውስጥ በሙሉ ስለገባ በዛ በር ስወጣ እታወቃለሁ። ማነህ ብሎ ይጠይቀኛል። ጋዜጠኛ ነኝ እላለሁ። ነገር ግን ጋዜጠኛ እንዳይገባ ተብሎ ተነግሯል።
ለምንድን ነው ግን ጋዜጠኛ መሆንህ እንደታወቀ ነው አትገባም የተባልከው?
አዎ፣ ቦታውን እንዳላይ ነው የተፈለገው። ምክንያቱ ያን ቦታ አይቼ በእርግጥም 20 ሚሊዮን ብር ገንዘብ የተያዘለትና የተወሰነ ገንዘብ ፈሰስ የተደረገበት ፕሮጀክት አልተሰራም የሚል ዘገባ እንደምሰራ ይታወቃል። ያን ቦታ እንደማይ ስለሚያውቁ ለዛ ነው ያስከለከሉ። ስለዚህ መውጫው ላይ ብቻዬን ነው የምወጣው፣ ሰራተኛ የለም፣ ማነህ የት ነው የነበርከው የሚል ጥያቄ ሊቀርብ ይችላል። ስለዚህ የነበረኝ አማራጭ ቦታው የአጎበር ማምረቻው ሊሰራበት የነበረውን ቦታ ከተመለከትኩኝ በኋላ በአጥር ዘሎ መውጣት ነው። ከዛ በአጥር ዘልዬ ወጣ። በአጥር ዘልዬ ስወጣ ግን አካባቢው በጣም የእርሻ ቦታ ነው እና ከከተማው ጀርባ ነው ያለው። ወደ ከተማው እንዴት መመለስ እንዳለብኝ አላውቅም። ትራንስፖርት የለም። በኋላ ትንሽ ጠበቅኩኝና ከብቶችን ወደ ቤታቸው ይዘው የሚመለሱ ልጆችን አገኘሁኝ። አዳሚ ቱሉ ከተማውን መናኸሪያውን አሳዩኝ ብዬ በምሽት ወደ አዳሚ ቱሉ ወደምትባለው ከተማ ገብቼ ከዛ በኋላ ወደ አዲስ አበባ መመለስ ስላልቻልኩኝ ሻሸመኔ አድሬ በማግስቱ ወደ አዲስ አበባ መጣሁኝ። አንዱ በበር ገብቼ በአጥር ያስወጣኝ ስራ ይሄ ነው።
የሚገርም ነው። ይሄም እንዲህ አይነት ነገሮች ምን ያክል ተጽዕኖ ይፈጥራሉ ብለህ ታስባለህ?
ተጽዕኖ አለው ማለት በተለይ መቋቋም ካልቻልክ ምን ብለህ ታስባለህ መሰለህ? ምንድን ነው እንደዚህ የምለፋው? ምን ያደርግልኛል? ዞሮ ዞሮ እንደዚህ አይነት ስራ ብሰራም መግለጫ ሄጄ ዘገባ ይዤ ብመጣም ደሞዜ ይከፈለኛል፣ ጋዜጠኛ ነኝ መስራት እችላለሁ ብለህ ወደኋላ እንድትል ያደርግሃል። በአንድ በኩል በጣም ብርቱ ከሆንክ ግን የኔ ስራ እንደዚህ አይነት ስራዎችን እንደዚህ አይነት ድርጊቶችን ማጋለጥ ነው። ምክንያቱም ጋዜጠኛ ነኝ እንጂ ማንኛውም ሰው ሊሰራ የሚችለውን ስራ መስራት አይደለም ብለህ እንድትጠነክር። ሁለተኛ ለምን እንዲደበቅ ተፈለገ ብለህ የተደበቀውና የተከለከልከው ነገር ላይ የበለጠ ትኩረት እንድታደርግ ያስችላል። እኔ በዚህ ምክንያት በዛ ዘገባ ምክንያት እዛ ተቋም ውስጥ ተከታታይ 4-5 ዘገባዎችን ሰርቻለሁ። መነሻ ያ ቢሆንም ከዛ በኋላ ያሉ ትክክል ያልሆኑ አሰራሮችን መረጃ ሰጪዎች በሰጡኝ መሰረት በጣም ብዙ መረጃዎች ማጋለጥ ይችላሉ። ግን ያ ክልከላ ለምን ከለከሉኝ፣ ለምን እንዳላይ ፈለጉ፣ አንዳች የተደበቀ ነገር አለ፣ ስለዚህ ማጋለጥ አለብኝ ወደሚለው ነው የገፋኝ። በአንድ በኩል እንደዛ እንዲገፋ አድርጎኛል። ግን በቃ እንደዚህ አይነት ፈተናዎችን ለምን እጋፈጣለሁ ብል ደግሞ ያቆመኝና ከዛ በኋላ እንደዚህ አይነት ስራዎችን ላለመድፈር ምክንያት ሊሆን ይችላል።
በጣም ጥሩ። ያመጣብህ አሉታዊ ነገሮች የሉም? እንዲህ እንዲህ አይነት ነገሮች በርካታ የሰራሃቸው ዘገባዎች አሉ። ከእንደዚህ አይነት ይሄ investigative አይነት ዜናዎችን፣ ዘገባዎችን፣ ፕሮግራሞችን፣ ዶክመንተሪዎችንም ሰርተሃል እና ሌላው ቢቀር ስቱዲዮ ከምትጋብዛቸው እንግዶች ጋር ብዙዎች ያው ጠንከር ያለ ነው ጥያቄው፣ ጣልቃም ይገባል ይሉሃል እና በዚህ ዙሪያ የደረሰ ምላሽ የገጠመህ ነገር የለም? ይኖራል ብዬ አስባለሁ።
አለ በጣም ብዙ። ያው እንደምታውቀው እንደዚህ አይነት ጉዳዮች ላይ የምርመራ ዘገባ በምንሰራበት ወቅት ላይ ሁሌም የጥቅም ግጭት አለ። በተበላሸው ነገር የሚጠቀም አለ፣ በተበላሸው ነገር የሚጎዳ አለ። አንተ እዛ መካከል ላይ ነው የምትቆመው። በተለይም ደግሞ የተበላሸውን ነገር ለማጋለጥ ስትሄድ ያበላሸውን ሰው ታጋልጠዋለህ። በዚህ ምክንያት እንዳይጋለጥ የሚፈልጉ ሰዎች በስልክ ያስፈራሩሃል፣ በ text ያስፈራሩሃል፣ ሊደልሉህም ይሞክራሉ። አንዳንዶቹ እዚህ ቦታ ተገናኝተን እንደዚህ እናድርግ፣ እንደዚህ እናድርግ፣ እንደዚህ እናድርግ ይሉሃል። ያኛውን ፈቃደኛ ካልሆንክ በሆነ አጋጣሚ በተገናኘህበት ወቅት እንደዚህ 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 ጠይቆኛል ብለው ከነሱ አንዳች ነገር እንደፈለክ አድርገውም ተቋም ይከሳሉ። አንድ ሁለት ሶስት ክሶች ገጥሞኛል። ገንዘብ ጠይቆናል፣ እንደዚህ እንደዚህ ስጡን ብሎናል፣ እንደዚህ ካላረጋችሁ አጋልጣችኋለሁ ብሏል፣ ሚዲያው እንደዚህ እየተጠቀመበት ነው የሚባል ያው ተቋም ላይ መጡ፣ ቀረቡ። ምንም ያደረኩበት ነገር የለም። ይልቁንስ እነሱ ሊሰጡኝ የፈለጉትን ነገር አልቀበልም ብዬ እነሱ ላይ እኔ ማስረጃ ይዤባቸዋለሁ። የድምጽ record ኦችን ይዛለሁ፣ ሌሎችንም ይዛለሁ። ግን ማስፈራሪያ አለ፣ ቁጣ አለ። አንዳንዱ እኔ እገሌ ባብል እኮ እንደዚህ የሚባል ባለስልጣን ነኝ ብሎ ይደውላል። እገሌ የሚባሉ ባለስልጣን በጣም ፈልገውታል፣ እባክዎትን ይምጡና ቃለ መጠይቅ ይስጡኝ ነው ብለው። ምክንያቱም ያ ቁጣ ያ ማስጠንቀቂያ እኔን አያስቆመኝም። ምክንያቱም የምሰራው ስራ ተጨባጭ የሆነ ማስረጃ አለው። ሁለተኛ ስልክ ደውሎ የሚያስፈራራኝ ሰው ስልክ ደውሎ እኔን በስልክ ለማስፈራራት ከሚሞክር even በስልክ ቃለ መጠይቅ ቢሰጠኝ ራሱ መከላከል ይችላል እና ዘገባው ሚዛናዊነቱን የጠበቀ እንዲሆን ያደርጋል። እንደዚህ አይነት ተጽዕኖ ለማድረግ የሚሞክሩ ሰዎች ከተቋቋምካቸው ምንም አያደርጉ። ሸብረክ ካልክላቸው ግን ምንም እንዳሰራ ያደርጉሃል። እሱ ነው። ሌላ በጣም ትልቅ ፈተና የነበረው ነው የገጠመኝ የህገወጥ የሰዎች ዝውውር ሲሰራ ነው።
እሱንም ይዘነዋል እና
አዎ፣ እና እሱን ከጠየቅኝ አነሳዋለሁ።
ግን አሁን ካነሳነው ጉዳይ ጋር በቅርቡም ለምሳሌ ከጠቅላይ ሚኒስትር አብይ አህመድ ጋር የነበረ ቆይታም አለ። ታቋርጣለህ ብለው እንትን የሚሉ የለም ምክንያት ይኖርሃል ብዬ አስባለሁ። እንደዛ የምታደርግበት ምክንያትህ ምንድን ነው? የ interview የሚደረጉት ቃለመጠይቅ የሚደረግላቸው ሰዎችስ ምላሽ ወይም ደግሞ reaction ኣቸው እንዴት ነው?
ያው አዎ ገብቶኛል።
ሌሎችም ማለት ነው።
ብዙ ጊዜ ጥያቄ ሲጠይቅ በጣም ኮሳተራለሁ፣ ድምፄ በጣም ጠንከር ይላል፣ እጄን በጣም ቀስራለሁ፣ እወራጫለሁ። ይሄ ነገር የፌዴራል ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን ሳናግራቸው ከዛ በኋላ የተለያዩ comment የደረሱኝ ምንድን ነው ጣትን አመልካች ጣትን ወደሳቸው ቀስረህ ነበረ፣ መሀል ላይ ሲናገሩ አቋርጣቸዋል፣ ፊትህን ኮስተር ብለህ ነው የምትናገረው፣ tone ህ ጠንከር ብሏል ምናምን አሉ። አንደኛ ይሄ የኔ ተፈጥሯዊ ባህሪ ነው። ሁለተኛ እኔ እዛ ቦታ ላይ የተገኘሁት ጋዜጠኛ ሆኜ ነው። የጋዜጠኛ ስራ መጠየቅ ነው። በነገራችን ላይ ጋዜጠኛ የሚያደርገው የሚጠየቀው አካል እንዲናገር እድል መስጠት ነው። አንድ ሰው እንዲናገር የምታደርገው በመጠየቅ ነው። መሀል ላይ ገብተህ ጥያቄ የምትጠይቀው መጀመሪያ ላይ ባነሳው ጉዳይ ላይ አንድ ተጠያቂ እንዲያብራራ እድል መስጠት ነው። ሰው የኔ ስራ ይሄ ነው። ምክንያቱም ጋዜጠኛ ዝም ብሎ ያደምጣል፣ ባደመጠው ጉዳይ ላይ ጥያቄ ይጠይቃል። ምክንያቱም የሆነ ተመልካች አለ፣ የሚያይ ተመልካች ልክ ቃለ መጠይቅን የሚሰጠው አካል እየተናገረ እያለ ነው ይሄኛውን ነገር ቢጠይቅልኝ ብሎ ያስባል። አንተ እዛን ሰው ወክለህ ነው እዚህ ያለው።
እዛ ጋር በሂደቱ ላይ በሚያወራበት ሂደት ላይም መነሳት አለበት ብለህ የምታስበው ካለ ጣልቃ ትገባለህ ማለት
እንደሱ ነው የማደርገው። ምክንያቱም አንደኛ ያልፈኛል፣ ሁለተኛ ርዕሰ ጉዳይ በአንድ ርዕሰ ጉዳይ ላይ በአንድ ጥያቄ ላይ አንድ ርዕሰ ጉዳይ ተነስቶ እየተነጋገረ ካለ ያኛውን ርዕሰ ጉዳይ ገድለህ ለመውጣት follow up question ወይም ደግሞ የተከታታይ ጥያቄዎችን መጠየቅ አለብህ። እንደሱ ሌሎች የፖለቲካ ፓርቲዎችን ሳናግር ክርክርም ከአሁን በፊት ስመራ አንድ የፖለቲካ ፓርቲ መሪ እንደ መርማሪ ፖሊስ ያደርጋል ምናምን ብሎኛል። አይ no፣ እንደዛ አይደለም። ያው መርማሪ ፖሊስ ከጠየቀ የሚጠይቀው በዛ ጉዳይ ላይ ማብራሪያ እንዲሰጠውና የሆነ መረጃ ፈልጓል ማለት ነው። So እንደዛ ነው የማደርገው። ግን ያው የመቆጣት እንትን የመኮሳተሬን ነገር አንዳንዱ ሰው የማስፈራራት አድርጎ ይወስደዋል። አንዳንድ ሰው ልክህን አልፈህ መጋፋት ይመስለዋል። አንዳንዱ ሰው ደግሞ መጋፈጥ ይመስለዋል። እኔ ግን የማስበው ምንድን ነው፣ ጥያቄው በትክክል እንዲመለስልኝ እስከፈለግኩ ድረስ ምንም አይነት ጥያቄ ቢሆን ማንም ተጠያቂ ቢሆን እጠይቃለሁ። እና እንደሱ ነው የማምነው። እስካሁን ባለኝ የስራ ቆይታም እንደሱ ነው እያደረኩ ያለሁት ብዬ አምናለሁ።
ተረብሸናል የሚሉህ ቃለመጠይቅ ተደራጊዎች የሉም? ምክንያቱም ሀሳብ ነው፣ ሀሳብ ጀምረው ነው የሚናገሩት። ከዛ በመሀል እያወሩ ያንን ሀሳብ ሳይጨርሱ ጣልቃ ስትገባባቸው የሚረበሹና ያንን አስተያየት የሚሰጡ ሰዎች የሉም?
አሉ። ቃለ መጠይቅ ተቋርጦ ያውቃል።
በዚህ ምክንያት?
በዚህ ምክንያት ልናገርበት ብለው ተጠያቂው እንዲናገሩ ነው እድል የሰጠሁት ምናምን ሲል አቆመ። እንድናገር ማትፈቅድልኝ ከሆነ እወጣለሁ። እንዲናገሩ ካመጣሁት በኋላ እንዴት እንዳይናገሩ ከለክለውታለሁኝ? ከዛ በኋላ በመሀል ቆይ መጀመሪያ ሙሉ ሀሳቤን ተናግሬ ከጨረስኩኝ በኋላ እንደገና ጠይቀኝ። እሺ እንደዛ ብለን እንደገና ጠየቅን። ሁለተኛውን እንደዚህ አይነት ማብራሪያ ሲል ቆይ ዳዊት አቁም፣ እንድናገር ነው ወይስ እንድትናገር ነው ያመጣኸኝ አሉኝ። ተቋረጠ። ሌላ ሰው ጋር የነበረ ቃለ መጠይቅ ላይ የምትፈልገውን ቃል በምላሴ ላይ ለማስቀመጥ ትሞክራለህ ያሉኝ ሰውም አሉ። የፖለቲካ ፓርቲ መሪ ናቸው። እንደዚህ አይነት ቃለ መጠይቅ ላይ እና የተቋረጠበትም ከዛ በኋላ ከወጣም በኋላ አንተ አታናግርም ራስ ብቻ ነው የምትናገረው ያሉም ሰዎች አሉ። እንደዚህ አይነት ምናልባት ስላልተለመደ ነው ወይም ደግሞ የኔም ችግር ሆኖ ይሆን ብዬ ብቻዬን ሆኜ ያሰላሰልኩበት ጊዜ አለ። በእኔ እምነት ግን ሰው እንዲናገር እድል ሰጥተኸው ተጨማሪ ጥያቄ ስትጠይቀው በዛ ጉዳይ ላይ የበለጠ እንዲያብራራ እድል መስጠት ነው። ሌላ የፖለቲካ ፓርቲ መሪ ደግሞ ሀሳቤ ምን እንደሆነ እንድገልጽ እድል ሰጥተኸኛል፣ ተከታታይና እያቋረጥክ በመጠየቅ ብለውኝ ያውቃሉ።
አንተስ ግን ምን የሚሰማህ ይመስልሃል? በእነሱ ቦታ ብትሆን እንዴት ነው ባህሪ? አሁን እያብራራህ ወይም እያወራክ እንዲህ ሌላ ሰው ጣልቃ ሲገባብህ ምናምን ምን አይነት ስሜት ነው የሚሰማህ?
እበሳጫለሁ። ለምን የምታቋርጠኝ እላለሁ እላለሁ።
ትላለህ አይደል?
እና እነሱ ማለታቸውም ልክ ነው ብዬ አስባለሁ።
ስለዚህ ምንድን ነው መስተካከል ያለበት? አንተ ነህ መስተካከል ያለብህ ወይስ?
የተወሰነው
ምክንያቱም ሀሳብ መግለጽ ሂደት ነው።
ልክ ነው።
ያ ሰው ለጠየቅከው ጥያቄ ሂደቱን በደንብ አስቦበት ምን መናገር እንዳለበት፣ መጨረሻ ላይ ምን ማለት እንዳለበት መሀል ላይ ሲጀምርም flow ውን ጠብቆ ማውራት ይፈልጋል።
ልክ ነው።
ከዛ ያንን flow ሂዶ ተከትሎ እያወራ እያወራ መሀል ላይ የሆነ ነገር ሲገባበት የትኛውም ሰው የሚበሳጭም ባይበሳጭ እንኳን ሀሳቡን የሚቀይር ወይም ሊያረሳሰውም ይችላል።
በእኔ በኩል ትንሽ መስተካከል አለበት ብዬ የማስበው የሆነ ጥያቄ ከጠየክ በኋላ የተወሰነ እንዲናገር ፋታ መስጠት ያስፈልጋል ብዬ አምናለሁ። እሱን እንዳላረግ ግን የሚያደርገኝ ምን መሰለህ? በተለይ የፖለቲካ ጉዳይ investigative ጉዳይ ስትሰራ ሰው ያብራራብሃል፣ በቀጥታ አይመልስልህም፣ ከጥያቄ ውጭ ይሆናል። ዝም ብለህ ከፈቀድክለት ተመልካቹ እንዴ ይሄን አይደል እንዴ የጠየቀው ተጠያቂ እኮ ይሄን ነው እያወራ ያለው ይላል። ስለዚህ ወደ መስመር መመለስ አለብን። አንዳንድ ጥያቄ ደግሞ ቀጥተኛ ምላሽ ይፈልጋል። አንዳንዱ ደግሞ yes or no ይሆናል። ስለዚህ ለእንደዚህ አይነት ጥያቄዎች አንዱ ለማምለጥ በመፈለግ፣ አንዱ ቀጥታ መናገር ባለመፈለግ፣ ሌላው ምን መመለስ እንዳለበት ባለማወቅ ዙሪያ ጥምጥሙን ይሄዳል። እንደዛ ከሆነ አሁን ጠይቄ እንደዚህ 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 የሚል መረጃ አግኝቻለሁ፣ በዚህ ላይ ምን ይላል፣ ወይም ይሄ የተፈጸመው ለምንድን ነው ብዬ የሆነ ወደኋላ ተመልሰህ የሆነ ከዚህ ጊዜ ጀምሮ ምናምን የምታብራራ ከሆነ 10 ሰከንድ እንኳን ብትናገር እኔ አላልፍም። ምክንያቱም ወደ ጥያቄ ተመለስ። ወደ ጥያቄ ቀጥታ መልስ ለሚሰጥ ሰው ግን ጥያቄውን በተመለከተ የሚሰጠውን ሀሳብ እስከሚቋጭ ድረስ እድል ሊሰጠው ይገባል። እኛ ጋር ምን ተለምዷል? መጀመሪያ የሆነ ነገር ስጠይቅ ከኋላ መጀመር።
ከኋላ መጀመር፣ ከጎን መጀመር።
አዎ፣ አሁን ለምሳሌ የብሪታንያ እንደኛ parliamentary system ነው የሚጠቀሙት። የእነሱ የፖለቲካ ፓርቲዎች ክርክር 7፣ 8፣ 9 የፖለቲካ ፓርቲ አድርገው 1 ሰዓት ተኩል ነው የሚጠቀሙት። ለአንድ ጉዳይ አንድ የፖለቲካ ፓርቲ ተወካይ ተከራካሪ የሚሰጠው 1 ደቂቃ ከ30 ነው።
በጣም አጭር ነው።
በጣም አጭር ነው። ምክንያቱም ብሪታንያ ውስጥ ላለው የአሸባሪዎች ድርጊት መስፋፋት ምን መፍትሄ አለ ብለው ከጠየቁ በኋላ አሸባሪ ማለት ምናምን አታወራም። ይሄን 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 አደርጋለሁ። ይሄ መለመድ አለበት። እኛ ሀገር ላይ ከጠየቀው ጥያቄ በመነሳት የጉዳዩ ትርጉም ይጀመርና ለትርጉሙ ማብራሪያ ተሰጥቶ ከዛ በኋላ እኛ ሀገር እንዴት እንደመጣ ተነግሮ ከዛ በኋላ እንደዛ አልፈቅድም። ትክክል ነው ብዬ አንደኛ የተመልካቹን ጊዜ አባክንበታለሁ፣ ሁለተኛ የምጠይቀውንም ሰው በማይሆን ነገር እያደከምኩት ነው። ስለዚህ ወደ ጉዳዩ ግን ከተጠያቂዎች ምን ቢለምዱ ብዬ አስባለሁ መሰለ፣ መሀል ላይ ገብቶ መጠየቅን መልመድ መቻል አለባቸው። ይሄ ተያያዥ ነው።
ተያያዥ ከሆነ
ጉዳዩ ላይ ቀጥታ መልስ እንዲሰጡ ሲፈለግ ጋዜጠኛው ጣልቃ ገብቶ ይጠይቃቸዋል እና ይሄ መለመድ አለበት። በቀጥታ ጉዳዩን የተመለከተ ማብራሪያ መስጠት፣ ጋዜጠኞች ቀጥተኛ ጥያቄ፣ ተጠያቂዎች ቀጥተኛ መልስ፣ እንደዛ ሲሰጡ ሰዓትም በጣም የተመጠነ ነው የሚሆነው፣ ጉዳዩም አንዳች መልእክት የሚተላለፍበት ይሆናል።
በትክክል እኔ ራሱ ገጥሞኛል። እንዲህ ዜናም ላይ ሰርቻለሁ እኔ። በጣም ትልቅ ችግር ነበረ። በጣም ጋዜጠኛን የሚያዳክም ወይም ደግሞ ይዘህ የመጣኸውን ሞራልም የሚያቀዘቅዝ ነው። ቀጥታ ምላሽ የሚፈልግ ጥያቄ ኖሮ ገና ስለ አንዷ እቅድ ተጠይቆ ከዛ ከአጠቃላይ እቅዱ መጀመር፣ ከዛ እያንዳንዱን እቅድ ማብራራት፣ ገና ወደ አንደኛዋ ለመምጣት ዙሪያ መዞር አለ። ከዛ አንተ ደግሞ ረዥም ሲዞር ሰውነህ ሀሳብህ ሌላ ቦታ ይሄዳል። የማትፈልገው ነገር ነው እየተወራ ያለው። ስለዚህ መሀል ላይ በቃ ተመልሶ ይሆናል ብለህ ታስባለህ። አንዳንዴ ስመጣ መልሶ የለም።
አዎ ይሄ
እንዲህ አይነት አጋጣሚዎች ይኖራሉ። ግን ደግሞ ትክክለኛ ለጥያቄው እያብራሩ ሳለ ግን የሚረብሽም ይመስለኛል።
አዎ ይረብሻል፣ ምንም ጥያቄ የለም ይረብሻል። ግን ያን መቋቋም መቻል፣ የኛ ብዙ ጊዜ ውይይቶች፣ ቃለ መጠይቆች ፍዝ ናቸው። ፍዝ የሚሆኑበት ምክንያት ጋዜጠኛው አንድ ጥያቄ ወርውሮ ዝም ይላል። ከዛ በኋላ መልሶ የፈለገውን ይናገራል። ይሄ ፕሮግራሞቻችን እንዳይታዩ በጣም የተለጠጠ ሰዓት እንዲኖራቸው ርዕሰ ጉዳያቸው የተገደበ እንዳይሆን ያደርጋል።
በጣም ጥሩ። ሌላው እንግዲህ ከሰራሃቸው ውስጥ በአንድ ወቅት ከህገወጥ የሰዎች ቅድም እንደውም ጨረፍ አድርገዋል። ከህገወጥ የሰዎች ዝውውር ጋር በተመለከተ ከደላሎች እስከ ከመመልመል አንስቶ እስከ ኢትዮ ጅቡቲ ድንበር ድረስ የሄደ ዘገባ አዘጋጅተህ ነበረ። ያን ያህል መረጃ የመሰብሰብ ርቀት ሄደህና ስለ እሱ እስቲ አውራኝ።
I think ጎረምሳ ነበርኩ ያን ስራ ስሰራ፣ ያው በእድሜ ሳይሆን ዝም ብሎ በጋዜጠኝነት የጉርምስና እድሜ ላይ ነበርኩ ልበል። ፋና ተቀጥሬ ሁለተኛ ዓመቴ ነውና አዎ በሞራል በጣም በ passion ነውና እሱ ላይ ምንድን ነው ህገወጥ የሰዎች ዝውውር በጣም በጣም እንትን ያለበት ጊዜ ነበር፣ የተስፋፋበት ጊዜ ነበር።
በሞራል
አሁንም ችግሩ አለ እና ምንድን ነው ያደረኩት ህገወጥ የሰዎች ዝውውር ላይ እንስራ ተብሎ እንደ ተቋም ሲታሰብ ቦታው ላይ ሄደን ችግሩን እያየን የደላሎችን የመመልመያ system ወይም ደግሞ ስልት እያየን ተጎጂዎች የሚደርስባቸውን ነገር አብረን እየተጋፈጥን እንስራ የሚል ሀሳብ መጣና እኔ ወደ ሰሜኑ የሀገራችን ክፍል በጅቡቲ በየመን በኩል ሳውዲ አረቢያ ወደሚገባበት ተሰጠኝ። ደሴ ሄድኩኝ። ከደሴ ወደ አቀስታ ወደሚባል ሄድኩኝ። አቀስታ፣ ከላላ፣ ገነቴ፣ ቀይ መብራት የሚባሉ ከተሞች በሙሉ 3 ቀን ቆየሁኝ እያጠናሁኝ። በኋላ ምንድን ነው ያልኩት፣ አንድ ሰው አገኘውና ወደ ሳውዲ አረቢያ መሄድ እፈልጋለሁ፣ ምንድን ነው ማድረግ ያለብኝ ስለው ደላላ አገናኝሃለሁ አለኝ። ወዲያው ደላላ አገናኘኝ ከላላ ከምትባል ከተማ። ደላላው አንተ 5 ሰው ይዘህ ከመጣህ፣ 4 ሰው ይዘህ ከመጣህና ከአንተ ጋር 5 ከሆናችሁ አንተ በነፃ ትሄዳለህ እና ተቀላቅለህ ነገ ማታ እኛ ጋና ከዛ በኋላ ከሚሴ እንሄዳለን፣ ከከሚሴ በባቲ አድርገን ሰመራ ሎጊያ ዲቾቶ አድርገን ጅቡቲ እንገባለን ተብሎ ተነጋገረ። እኔ 5 ሰው ማምጣት አልችልም፣ ግን ሌላ የሚዋቀር 5 ሰው ቡድን ካለ እቀላቀላለሁ አልኩኝ።
እሺ፣ አምስት ሰው ተገኘ። ማታ እዛው አደርን። ደሴ መጣን። ደሴ ጠዋት 4 ሰዓት 5 ሰዓት አካባቢ ገባን። ከዛ በኋላ ወደ ከሚሴ ሄድን። ከሚሴ የምንሄድበት ምክንያት፣ ከደሴ ወደ ኋላ የተመለስንበት ምክንያት ምንድን ነው? ከሚሴ ዋናው ህገወጥ የሰዎች ዝውውር የሚፈጸምበት ትልቅ መናኸሪያ ነው። ከተለያየ የሀገሪቱ አካባቢዎች የሚመጡና ወደ ሳውዲ አረቢያ መሄድ የሚፈልጉ ሰዎች በከሚሴ በባቲ በኩል ነው የሚያልፉት። ስለዚህ እንደዛ አደረግኩኝ። ልብሴን በሙሉ ቀያየርኩኝ። ሽርጥ ነው የሚለብሱት። ሽርጥ ያዝኩኝ። ሽርጤ ውስጥ recorder ኤን ሰፋሁ። On አድርጌ ትንሽ recorder፣ ምክንያቱም እያንዳንዱን እንቅስቃሴ መቅረጽ አለብኝ። ከሚሴ ከገባን በኋላ ሌሊት ከአውቶቡስ መናኸሪያ ወጣን። ሎጊያ ሄድን። ከሎጊያ በኋላ ሎጊያ አደርን። በጣም የቆርቆሮ ቤት ውስጥ ነው ያደርነው። ከተለያየ የኢትዮጵያ አካባቢ የመጡ ወጣቶች ናቸው የነበሩት። በጣም የ16 ዓመት ሴት ልጅ ነበረች፣ በጣም የምታሳዝን። የ20 የ21 ዓመት ወጣቶች ነበሩ። 10ኛ ክፍል ማትሪክ ሊፈተን ትቶ የመጣ አንድ ወጣት ልጅ ነበረ። ከእነሱ ጋር በቡድን በቡድን ተደረግንና ልክ ዲቾቶ ከደረስን በኋላ በእግር ነው የሚኬደው። እስከዛ ድረስ በመኪና ሄድን፣ ችግር የለውም። ያኔ ነው የኔ ፈተና የተጀመረው። እዛ ቦታ ላይ ከዲቾቶ ጀምረህ አፋርን ለቀህ ጅቡቲ ከገባህ በኋላ የሚቀበሉ የውጭ ሀገር ደላሎች ናቸው። ከዛ በኋላ ተይዘህ ለቤተሰብ ተደውሎ ገንዘብ ማምጣት አለብን። አሁን ትልቁ ፈተና እሱ ነው። ልክ ዲቾቶ ከደረስን በኋላ በእግራችን የተወሰነ መንገድ እንደጀመርን 12 ኪሎ ሜትር እንደሄድን ደከመኝ ብዬ ቀረሁ።
15 ኪሎ ሜትር?
አዎ፣ እሱን እንደሄድኩኝ ደከመኝ ብዬ ቀረሁኝ። ከደከመህ አንተን መሸከም ስለማይችሉ ትተው ነው የሚሄዱት። የሚመሩ መንገድ መሪዎች አሉ። በጣም ፈጣኖች ናቸው። በእግራቸው በጣም መሄድ የሚችሉ ሰዎች ናቸው። መሳሪያ የታጠቁ ሰዎች ናቸው። ደላላው ዲቾቶ ካደረሰን በኋላ ለሌላ ደላላ አስተላልፎናል። ለዛኛው ደላላ 500 ብር ከፍያለሁ። ልክ ዲቾቶን ተሻግረህ ጅቡቲ ስትጠጋ ግን እዛ ጋር ይዙህና ከሀገር ስለወጣ 5 5 ሺህ ብር ትከፍላለህ። አንደኛ 5,000 ብር የለኝም፣ ሰው አብሬ መሄድ አይችልም። ከዛ በኋላ ለውጭ ሀገር ደላላ ከሰጡኝም እኔ መገኘት አልችልም። የእኔ ዘገባ ያኛውን ታሪክ አሳይቶ እስከ ድንበሩ ድረስ ነው።
እስከ ድንበሯ ድረስ።
አልፌ 15 ኪሎ ሜትር ሄድኩኝና ደከመኝ ብዬ ቀረሁ። አርፈህ ትመጣለህ አሉኝ። እሺ አልኩኝ። ሌሎቹ ሄዱ። አርፈህ ትመጣለህ ያሉኝ አሁን እኔን ስለፈለጉኝ አይደለም። ልክ ጅቡቲ መግቢያ ላይ እንደደረስክ ይይዙህና 5,000 ብር ይቀበሉሃል። ደግሞ ወደ ኋላ እንደማልመለስ ነው የሚያምኑት፣ ምንም እንደማላቅ ነው የሚያምኑት፣ ጋዜጠኛ እንደሆንኩ። እያንዳንዱን እንቅስቃሴ ግን record አደረግ ነበረ። ከዛ በኋላ 12 ኪሎ 15 ኪሎ ሜትሩ እንደሄድኩኝ እንደገና በእግሬ የተወሰነ መንገድ መጥቼ ተሽከርካሪ አግኝቼ ተመለስኩ። ልጆቹ እንዴት እንደሄዱ፣ ያኔ የነበረው አዳራችን፣ የስንብት አዳር፣ እርስ በርስ የነበራቸው መስተጋብር፣ የመጨረሻ ስንብት ተብሎ በቡድን እስከምትከፋፈል ድረስ የመጣበትን አካባቢ ባህል፣ ቋንቋ ለሱን ታሳያለህ። መጨረሻ ላይ ያለህን ገንዘብ በሙሉ በተለያየ መንገድ ደብቀህ ትሄዳለህ። ከዛ በኋላ እኔ ያንን የሄዱትን ሰዎች ቁጥር፣ ማንነት፣ እንዴት እንደወጡ ታሪካቸውን በሙሉ ቀስ ብዬ እያዋራሁ ጠጋ ብዬ በተደበቀ መንገድ እኔም ተጓዥ መስዬ ስለሆነ ደላሎቹ እንዴት እንደሚመለምሉ፣ አሁን እኔ ሲሄድ መጀመሪያ ጅቡቲ ትሄዳለህ። ጅቡቲ ሰው አንጥፎ ጎዝጉዞ ይቀበላል። ከዛ በኋላ የመን ትገባለህ። የመንም አረቦች ይቀበሉሃል። ከዛ በኋላ ጂዛን የምትባል ከተማ አለች በየመንና በሳውዲ መካከል። ጂዛን ከገባህ በኋላ አረቦች የሚቀጥሩ አረቦች ይፈልጉሃል። ብትፈልግ ግመል ትጠብቃለህ፣ ብትፈልግ ቤት ታጸዳለህ። ከ2000 እስከ 4000 ሪያል የነሱ ይከፈልሃል። ስራ በደንብ አለና የመን ጦርነት አለ ስላቸው አሁን ተረጋግቷል፣ ሰላም ሆኗል ነው ያሉ። አሁን እኔ ጋዜጠኛ ነኝ፣ ይህን ብሎ አውቀዋለሁ። በዚህ መንገድ ነው ያታለሏቸው። በኋላ እሱን ጉዞ ጨርሼ ልክ ሎጊያ ላይ ስገባ አንዲት ሴት አገኘሁ፣ የምትለምን ሴት፣ በጣም ወጣት ሴት እና እዚህ ጋር እጇ ተቆርጧል። እና ምን እንደሆነች ማወቅ ስለፈለኩኝ ዝም ብዬ አናገርኳት። ያቺ ሴት ከ4 ወር በፊት በዛ መስመር የተጓዘች፣ የመን ላይ ከፍተኛ የሆነ ጾታዊ ጥቃት ተፈጽሞባት በኋላ ያ ጾታዊ ጥቃት መሯት ልትወጣ ስትል በጥይት ተመትታ የሚያክማት አጥታ እጇ ተንጠልጥሎ ጥለዋት ቀይ መስቀል አግኝቷት ከዚህ ወደዚህ ያለው የሰውነት አካል ክፍሏ በስብሶ እንዲቆረጥ ተደርጋ የመጣች ነች እና የሀይቅ ልጅ ነች። ወደ ሀይቅ መመለስ አትፈልግም። በጣም ቅርብ ነው። ምክንያቱም በጣም ቤተሰቦች ያላቸውን ነገር በሙሉ ሽጠው ነው ይሸኙኛለች። ያው የስነ ልቦና ጉዳቷን ስብራቷን ተወው። እነዚህ የሄዱት ሰዎች እንደዚች አይነት ታሪክ ነው የሚገጥማቸው እና ያን ታሪክ ነበር መስራት የፈለኩት። ከዛ በኋላ ያን ሰርቼ መጣሁ። አራት አምስት ተከታታይ ዘገባዎችን ሰራን። የሕዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አቶ አባዱላ ገመዳ ያን ዘገባውን ሰሙ። በኋላ ላይ ህገወጥ የሰዎች ዝውውርና ድንበር የማሻገር አዋጅ ሲወጣ፣ የወንጀል አዋጅ ሲወጣ አንዱ ግብአት ሆኖ ያገለገለው እኛ የሰራነው ዘገባ ነው። በኋላ ግን እሳቸውም አገኙኝ እና ይሄ ሁሉ ሲሆን ቢያንስ የደህንነት ተቋማትን የጸጥታ ተቋማት ከበር እንዲሰጡ ጠይቀሃል ምናምን አሉኝ። ነው አልጠየቅኩም አልኳቸው። ለምን ስል እነሱ ራሳቸው ተሳታፊ ናቸው። ምክንያቱም ማታ ላይ ሀይቅ ፍተሻ ሲደረግ መታወቂያ የህገወጥ የሰዎች ዝውውር ሰለባ የሆኑ ሰዎች የሚይዙት መታወቂያ ማህተሙ አዲስ ነው። አንደኛ እድሜያቸው ትንሽ ስለሆነ 18 ብለው ያሰራሉ። ሁለተኛ ለዛ ጉዞ ብለው ብቻ የሚያዘጋጁት ይሄ ስለሚታወቅ እዛ የሚፈትሽ የጸጥታ ኃይል ልክ ካየህ በኋላ አዳዲስ መታወቂያውን ይሰበስብና ያስወርድሃል። በኋላ 500 500 ብር ትከፍላለህ በደላላው አማካኝነት። ስለዚህ እኔ ጋዜጠኛ እኔ እንደዚህ undercover ልሰራ ነው ብላችሁ ራሴ ነው እንትን ሆነው ሰለባም ሆነው በኋላ የፌዴራል ፖሊስ ተቋምንም ጠየቀ። የደህንነት የጸጥታ ተቋማትም የዚህ ተሳታፊዎች ናቸው የሚል እነሱም ችግሩ እንዳላመኑ ከዛ በኋላ አዋጁ ወጣና በጣም ትልቅ ፈታኝ የምለው ስራ ሰርቼም ቢያንስ ሕግ በማውጣት ደረጃ ተጽዕኖ መፍጠር የቻለ ዜና ነው ብዬ አስባለሁኝ። ግን ደግሞ በጣም የሚያሳዝነኝ ነገር እነዛ ልጆች በጣም ብዙዎቹ እንደሚጎዱ አውቃለሁ። ያው እነሱን ማስጣል አለመቻለን ስታስበው፣ ያ ችግር አሁን መቀጠሉን ስታስበው ስራ ምንም እንትን አይኖረውም፣ እርካታ አይኖረውም። ችግርን መፍታት ያልቻለ ዘገባ ሰው ሰምቶት ከንፈሩን እንዲመጥ ከማድረግ ሳይሻገር ሲቀር እና አሁንም የምታውቀው ጉዳት አንዳች ጉዳትን ሰው አሁንም ተጎጂ የሆነ ስታስበው ያመኛል። ዝም ብዬ ያን አካባቢ ሳስበው ግን በዘገባ ደረጃ ፈተና የነበረበት ግን በህገወጥ የሰዎች ዝውውር ዘገባ ላይ የተሻለ ስራ የተሰራበት ነው ብዬ አምናለሁ።
በጣም ደስ ይላል። ከልብ ነው የምናመሰግነው። ቆሜም ማመስገን እፈልጋለሁ። አረፍ በጣም ትልቅ ነገር ነው። እንግዲህ ጋዜጠኝነት እስከ ምን ጥግ ድረስ መሰራት አለበት የሚለውን እንግዲህ ምን ያክል ተጽዕኖስ መፍጠር አለበት የሚለውን ያሳያል። ያን ያህል ርቀት ሄድክ እንግዲህ እንደ አንድ ስደተኛ ዋጋ ከፍለህ በደላሎች ተመልምለህ ነው የሄድከው።
ጸጉሬም ቅጥነቴም ጠቅሞታል ሲሉ ነበር ቢሮና ያ ቅጥነቴ ጸጉሬም በጣም ትንሽ ያድግ ነበርና ተመሳሳይ።
በጣም የሚገርም ነው። ምክንያቱም እያንዳንዱ ሂደት risk አለው። እያንዳንዷ ነገር ድጋሚ የምትጠብቀውም አይደለም። አንድም ለሚከላከሉት አካላት ከባድ የሚያደርገው በጣም የረቀቀ ነው። የህገወጥ የሰዎች ዝውውር የደላሎቹ ሚና አይገናኝም ከመከላከሉ ጋር፣ በጣም ረቂቅ ነው የነሱ እንትን፣ ያ ከባድ ነው። ብዙ ማጠብቃቸው ነገሮች ይከሰታሉ። ያ ደግሞ ሊያሸብር ይችላል ብዬ አስባለሁ እና እነዛ ነገሮች ሳያሸብሩክ እስከዛ ድረስ እስከ ጅቡቲ ድንበር ድረስ ሄደህ እንዲህ አይነት ዘገባዎችን ለመስራት ማሰብህ መስራት እውን ማድረግህም ትልቅ ነገር ነው። በጣም እናመሰግናለን። ያው ሌሎችም እንደዚሁ አይነት መሰል ዘገባዎችን በርካታ ዘገባዎችን ሰርተሃልና እዚህ ላይ ያለህ አቋም ምንድን ነው? ማለት ጋዜጠኝነት እስከ ምን ጥግ ድረስ መሰራት አለበት? እስከ ምን ጥግ ድረስ ተጽዕኖ መፍጠር ይጠበቅበታል? መፍጠርም ይችላል ብለህ ታምናለህ?
አዎ፣ ማለት ጋዜጠኛ የታጠቀው መሳሪያ ከየትኛውም መሳሪያ የበለጠ ነው። ማለት የትኛውም መሳሪያ በአንድ ጊዜ በሚሊዮን የሚቆጠር ሕዝብ ላይ መድረስ ማልማት ወይም ደግሞ ማጥፋትም አይችልም። አንድ የቴሌቪዥን ጣቢያ 30 ሚሊዮን ተመልካች ቢኖረው እኔ የምሰራው ስራ 30 ሚሊዮን ሰው ላይ በቀጥታ ያስተሳሰብ ለውጥ የሚያመጣ ነው፣ አሉታዊም ይሁን አዎንታዊ። መጀመሪያ ጋዜጠኛ የታጠቀው መሳሪያ ያ እንደሆነ ማወቅ አለበት። ሁለተኛ አንድ ጋዜጠኛ አንዳች ጉዳይ ላይ እስከ መጨረሻው ጥግ ሄዶ መስራት አለበት። ማለት ይሄን ስል ቀላል ነው እያልኩ አይደለም፣ ግን ላመንክበት ነገር በምትሄድበት ርቀት የሚያጋጥሙ ፈተናዎች አሉ፣ የሚገጥሙ ችግሮች አሉ። እነሱን በተቻለ መጠን መቋቋም ያስፈልጋል። በተቻለ መጠን መጋፈጥ ያስፈልጋል። ያን በማድረጌ ምን አገኛለሁ ብለህ ቁሳዊ ነገር የምንፈልግ ከሆነ፣ የተለየ አድናቆትና ሽልማት የምንፈልግ ከሆነ የለውም። ግን ሙያው እሱ ነው። ይሄ ህዝብ የሚያየውን ነገር ከሰራህለት ከኛ የበለጠ እሱ ያውቀዋል። ማለት የተራበን ሰው ስለ ረሃብ ትርጉም definition ብትናገረው፣ ብያኔ ብትነግረው እሱ እየኖረው ነው ያለው። እንደሱ አይደለም። ከዛ በበለጠ መንገድ ማሳየት መቻል አለብን። አንድ እርምጃ ፈጠን ብሎ መራመድ፣ ማየት፣ መስራት፣ ማወቅ እና እስከ መጨረሻው መጋፈጥ ያስፈልጋል ብዬ አምናለሁ። ፈተና አለው። አሁን አንዳንድ ጊዜ እኛም ተሰብስበን ስናወራ ምንድን ነው ዋስትና ይሄን በመስራቴ? ምንም ዋስትና የለም። ማለት ዋስትና ማለት መሳሪያ ይዞ የሚጠብቅ ሰው ሊመደብልህ አይችልም። የሆነ ቦታ ላይ ስትሄድ ከሆነ ጥቃት ሊያስጥልህ የሚችል ሰው አንተ ላይ ለአንተ ተብሎ ሊመደብ አይችልም። ይሄ ሀገር ባለው የህግ ስርዓት፣ ይሄ ሀገር ባለው የጸጥታ ኃይል እንደ ማንኛውም ዜጋ ትጠበቃለህ። ግን ከማንኛውም ዜጋ የተለየ ስራ ደግሞ የመስራት ግዴታ አለብህ። እሱ ነው የተለየ ነገር ለመስራት የተለየ ጥበቃና የተለየ ድጋፍ የምትፈልግ ከሆነ አሰራው። ሲጀመር የተለየ ድጋፍ የምትጠይቀው አካል የዛ ችግር ባለቤት ሊሆን ይችላል። ሰው እንዴት ሊደግፍ ይችላል? ያን ማመን መቻል አለብን። ሁለት፣ ስራዎቻችን፣ ጉዳዮቻችን ከአደጋ፣ ከተጽዕኖ፣ risk ከመውሰድ የሚከላከሉን ስራዎች መምረጥ የምንችል ከሆነ እንችላለን፣ መስራት እንችላለን። ግን ውጤት አያመጣም። እነዛን ነገሮች መጋፈጥ መስራት አለ። አንድ ሁለት ሶስት ጉዳይ እየሰራ በሄድክ ቁጥር ያን ጉዳይ የመስራት አቅምህም ክህሎትህም የመጠንቀቅ አቅምህም እየጨመረ ይሄዳል። በዛው ልክ አንድ ጥሩ ነገር በሰራ ቁጥር ያን ጉዳይ ተከትሎ እንድትሰራ የሚፈለግ ሌላ ጉዳይ ራሱ ሰው ይዞ ይመጣል።
በትክክል።
ስለዚህ አትቸገርም። የመረጃ ምንጮች አሉ፣ መረጃዎች አሉ። እነዛን አደራጅተህ ግን ወደኋላ ሳትመለስ መስራት ግን እንደው እኔ ዝም ብዬ እንደ ጋዜጠኛ ቢደረግ ብዬ የማምነው ነው፣ የምመክረው ሳይሆን እኔ የማደርገው ነው። ሌላው ጋዜጠኛ በየራሱ አቋምና ፍላጎት ስላለው።
በትክክል አዎ። ከዚሁ ጋር በተያያዘ ደግሞ ከጋዜጠኛው የሚጠበቀው ዝግጁነትም አንዱ ነው ብዬ አስባለሁ። በተለይ ደግሞ ያው አንተ ብዙ ቁልፍ ቁልፍ የሚባሉ ከሀገሪቱ ጋር የተያያዙ ጉዳዮችን ዘግበሃል። ጋዜጠኛ ያው በተለምዶ ወታደር ነው ይባላል አይደል? ምክንያቱም የትኛውም ይሁን ሰላማዊም ይሁን፣ ሰላማዊው ማለት ግንባታዎች ሲገነቡ፣ የተለያዩ ፕሮጀክቶች፣ ታላቁ የኢትዮጵያ ህዳሴ ግድብም አንዱ ነው። ትልልቅ የሚባሉ ነገሮች ሲደረጉ በዚህ በኩል ደግሞ ሰላም ያልሆኑ በጣም አስከፊ እልቂቶች ሲፈጠሩ፣ ግጭቶች፣ ጦርነቶች ሲፈጠሩም ደግሞ ከጋዜጠኛው የሚጠበቅ ዝግጁነት አለ። እዚህ ላይ ያለህን ሀሳብ እንድታወራኝ እፈልጋለሁ።
አዎ ያው
ባለህም ልምድ ብዙ ሰርተሃል።
ዝም ብሎ እንደ አጋጣሚ ሆኖ እንደዚህ አይነት ስራዎች ላይ የመሳተፍ እድሎች ነበሩ። ማለት ወታደር ወትሮ ዝግጁ ነው ይባል የለ፣ ጋዜጠኛም ወትሮ ዝግጁ መሆን አለበት። ለምን ጉዳይ በየትኛው ቦታ ላይ ሄደህ እንደምትሰራ አታውቅም። ምክንያቱም መረጃ ከስፍራው ለህብረተሰቡ ማድረስ ካለብህ መረጃው ወይም ደግሞ ሁነቱ የተፈጠረበት ቦታ ላይ መሄድ አለብህ። ሁነቱ ሳይበርድ መሄድ ከፈለግ በተጠራህበት ጊዜ ሁሉ ወጥተህ ለመሄድ ዝግጁ መሆን መቻል አለብህ። እዛ ቦታ ላይ ተቋሙ ያዝሃል ወይም ደግሞ አገር በዛ ጉዳይ ላይ እንዲሰራ ይፈልጋል፣ መንግስትም እንዲሰራ ሊፈልግ ይችላል። ያኔ ትሄዳለህ። ያው እንደ አጋጣሚ ሆኖ እኔ ጅጅጋ ላይ የነበረው ግጭት፣ የቀድሞ ርዕሰ መስተዳድር አቶ አብዲሌ በወረዱ ማግስት የነበረው ግጭት፣ እሳቸው ስልጣን ላይ በነበሩ ጊዜ የነበረው ግጭት እንደተፈጠረ በሶስተኛው ቀን ሁለት ጋዜጠኞች ነው የገባ ነው። የኢቢሲ ዮሐንስና እኔ ነበርን የገባ ነው። ትራንስፖርት ተቋርጧል። ከሀረር በኋላ ምንም አይነት ትራንስፖርት የለም። በ convoy ታጅበን ሄደን በመከላከያ፣ ከዛ በኋላ መከላከያ ሊተባበረን ነው ሚዲያ ስለሆን የወሰደን። ከዛ በኋላ ግን ምን እኛን የት ማድረግ እንዳለበትም ለእነሱም ገና የተደራጀ ነገር አልነበረም። ስለዚህ ማታ ገባን፣ ሜዳ ላይ ቀረን።
ባዶ ሜዳ ላይ።
አዎ፣ ካሜራ ይዘናል። ካሜራማን ነበረን አብሮኝ። ካሜራ ይዘናል፣ ሙሉ ዕቃ ይዘናል። ገና ግጭቱ ያልበረደበት ነው። ከፍተኛ የሆነ ግጭት ነበረ።
ተኩሶች አሉ።
እንደዚህ አይነት ምክንያቱም የእንትናል የወጣቶች ቡድን ለዚህ የተደራጀ የወጣቶች ቡድን የፈጸመው ጥቃትና ገና ሊፈጽሙ ያቀደው ጥቃት አለ። መከላከያ ገብቶ እያረጋጋ ነው ያለው። መከላከያም በጣም ተወጥሯል። ያ በጣም ከባድ ነበር። መኝታ ማግኘት አልቻለም።
መረጃዎችም የላችሁ?
የለንም። መኝታ ሄደህ ስትጠይቅ መኝታ ቤት ውስጥ የሚያሳድር ሰው በራሱ ማን እንደሆነ አታውቁም። በዛ ላይ ካሜራ ነው የያዝከው። በጣም ታግለን ታግለን መጨረሻ ላይ የሀገር ሽማግሌ የሚባሉት ኡጋዞች የሚባሉት እነማን ናቸው ብለን አጣርተን ኡጋዙ ጋር ሄደን ማንነታችንን ተናግረን እሳቸው አስጠልለውን ከዛ በኋላ ነው ስራዎችን መስራት ይቻላል።
መጠለያ እንኳን አታችሁ ማለት ነው።
አትችልም። ምክንያቱም ከተማው በረብሻ ምክንያት የንግድ እንቅስቃሴ ቆሟል። መኝታ ቤቶች ተዘግተዋል። በዛ ምክንያት ከዛ በኋላ እያልን እያልን ከዛ በኋላ እንደገና መከላከያ ካምፕ ሄደን የሰራ ነው። ገና ግጭቱ ያልበረደበት፣ የህንፃዎች ቃጠሎ ያልጠፋበት፣ ትልልቅ ጉዳቶች የደረሱበት አካባቢ እሳቱም ያልጠፋበት ነበረ። አሁን እዛ ቦታ ላይ የዋስትና ጥያቄ የሚመጣ ይሄ ነው። በቃ ምንም ዋስትና የለህም። በቃ ለመስራት ነው መሄድ ያለብህ። ማለት እዛ ቦታ ላይ ህዝቡ እንደሚሆነው ነው የምትሆነው። እኔ ምን ብዬ አምናለሁ መሰለህ፣ ጋዜጠኛ ማለት አንድ አስተማሪ፣ አንድ አርሶ አደር፣ አንድ accountant፣ አንድ economist እንደዛ ውስጥ እንደዛ አይነት ሙያ ውስጥ ያለ ነውና የተለየ privilege መጠበቅ የለበት። የኔ መታወቂያ ሙያዬን የሚናገር ነው እንጂ የተለየ አገልግሎት የተለየ ጥበቃ እንዳገኝ የሚያስችለኝ መሆን የለበት። እንደ ህብረተሰቡ ሆናለሁ፣ ግን ከህብረተሰቡ የተለየ ስራ መስራት አለብኝ። ከዛ በኋላም በተለያዩ ግጭቶች ባሉባቸው አካባቢዎች በአጋጣሚ ነው በተደጋጋሚ ሄጃለሁ። ያው እስካሁን ባለው ሁኔታ ያው እግዚአብሔር ይመስገን ምንም አልሆንኩም። ግን ግዴታዬ ነው ብዬ ደግሞ አምናለሁ።
እሱ ነው ትልቁ ነገር።
እንደዚህ አይነት ቦታ ሄድ ሲባል እንትን አይደለም።
ብዙዎችም ቀርተዋል እኮ አይደለ? በእንደዚህ አይነት መልኩ ተጋፍጠው የሰሩ risk ኦቹ አሉ። Risk ኦቹ ደግሞ ደርሶባቸው አንተ ፈጣሪ ይመስገን እንግዲህ ተርፈህ።
አዎ የሚጎዳ ሰው አለ፣ ምንም ጥያቄ ልክ ነው፣ ምንም ጥያቄ የለውም።
በጣም ብዙ ጉዳት የሚደርስባቸው አሉ። የህዳሴ ግድብ ያው በተደጋጋሚ ዘገባዎችን ሰርተሃል፣ ዶክመንተሪዎችንም ሰርተሃል።
ልክ ነው።
ምን ያህል ጊዜ ሄድክ?
በጣም ጊዜ ሄጃለሁ። 13 ጊዜ ሄጃለሁ።
13?
አዎ ተመላልሻለሁ።
የሚገርም ነው በጣም። ታዲያ ከ13ቱ ምን የተለየ ነገር ገጥሞ ያውቃል?
አንዱ በጣም ፈታኝ ነበረ። ልክ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ግንቦት ላይ መጋቢት ላይ ወደ ኃላፊነት መጥተው እኛ ሰኔ፣ ሐምሌ፣ ነሐሴ ላይ ታላቁ የህዳሴ ግድብን ምን ደረጃ ላይ እንዳለ የሚያሳይ ነገር ስሩ ተባለ። እንድሰራ እድሉ ተሰጠኝ እኔና ሄድን።
ልክ በለውጡ ሰዓት ማለት
ነው። በለውጡ ሰዓት ነው ሄድን። ምክንያቱም ታላቁ የህዳሴ ግድብ ላይ ያኔ በጣም ብዙ ችግሮች ነበሩ። የኤሌክትሮ ሜካኒካል ስራውን የያዘው የብረታ ብረትና ኢንጂነሪንግ ኮርፖሬሽን አለ። የምህንድስና የሲቪል ስራውን የያዘው ደግሞ የሳሊኒ አለ እና እዛ ውስጥ ከዛ በተደጋጋሚ ስራ በፕሮጀክት መዘግየት ምክንያት በብረታ ብረት ስራዎች መዘግየት ምክንያት ክሶች ምናምን ምናምን ነበሩ። የኢትዮጵያ መንግስት እኔ በወቅቱ ባለኝ መረጃ 350 ሚሊዮን ዩሮ የተጠየቀበት ካሳ ሁላ ነበረ። ጠቅላይ ሚኒስትሩ ባለፈው ሲናገሩ 420 ብለዋል። እኔም ቃለ መጠይቅ እሳቸው ጋር ስወስድ እና ይሄ ላይ በጣም ከፍተኛ ውዝግብ ነበር እና ከፊት ጭምጭምታው ነበረ፣ ግን ያው መረጃውን በደንብ ማግኘት ስላልቻለን መስራት አልቻለም እና ህዳሴ ግድብ የዘገየበት ምክንያትና ከዛ ችግር እንዴት መውጣት ይቻላል የሚለውን የሚያሳይ ዘገባ እንድንሰራ ነው የተላከው። ሄድን፣ ማንም አያውቅም። ያው ስንሄድ መንገድ ላይ ጥቃት እንዳይደርስብን ተብሎ የፌዴራል ፖሊስ አጅቦን ሄድ ነው። መረጃዎችን ሰበሰብን። አንዳንዶቹ ቃለ መጠይቆች በጣም ያልተጠበቁ ነበሩ። የብረታ ብረትና ኢንጂነሪንግ ኮርፖሬሽን የስራ ኃላፊዎችን ነው ያናገርነው። የመዘግየቱ ምክንያት ከዛ በፊት ደፍረህ የማታነሳቸው ጥያቄዎች ተነስተዋል። ቃለ መጠይቆች ተቋርጠዋል። እንደዚህ ልትጠይቁኝ አይገባም ያሉ ሰዎች ነበሩ፣ የስራ ኃላፊዎች ምናምን። ያን ሁሉ መረጃ ይዘን ቀርጸን ስንመለስ ያ መረጃ እንዳይወጣ ይፈለግ ነበር። ስለዚህ በሄድንበት መንገድ ከተመለስን በዛ መንገድ ነው የሚመለሱት ተብሎ ጥቃት ሊደርስብን የተዘጋጀ ነበር። በሄድንበት መንገድ አይደለም፣ በሌላ መንገድ ተመለስን። ይሄኛውን የሚያውቀው ያን team እየመራ የመጣው የ team ኡ አዛዥ አንድ የፌዴራል ፖሊስ ኢንስፔክተር ነው። እሱ ሁኔታዎቹን አጣርቷል፣ መረጃዎችን አይቷል፣ ጥቆማዎች ደርሶታል። እና ስንመለስ ልክ እንጦጦ ላይ ስንደርስ ነገረ የሆነ ቦታ ላይ የተዘጋጀ ኃይል ነበረ። ቢችሉ ይይዟቸዋል፣ ያስቆሟቸዋል፣ እኛንም ያስቆሙናል፣ ይከቡናል። ከዛ በኋላ የቀረጻችሁትን ነገር መውሰድ ካልሆነ ግን የቀረጻችሁት ነገርን ከእናንተ ጋር ማጥፋት ነበር እና ሌላ መንገድ ቀይረን የመጣንበት ምክንያት በሱ ነው አለ። ከዛ በኋላ አዲስ አበባ ከመጣን በኋላ ልናናገራቸው የፈለግናቸው የጦር መኮንኖች እኛን ከቀጠሩም በኋላ ሁሉም ቢሮአቸውን ዘግተው ተሰውረዋል። ፕሮጀክቱን በመምራት ውስጥ የነበሩ በቀጥታ የታላቁ ህዳሴ ግድብ ስራ ላይ የሚመለከታቸው ወታደራዊ መኮንኖችና የጦር ጀነራሎች ነበሩ። እነሱ ኋላ ላይ ስንሰማው እዛ ቦታ ላይ ይህን ጥያቄ ከጠየቅን በኋላ ተልኳቸው ይሄ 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 ነው፣ ስለዚህ የያዙትን መረጃ ይዘው እንዳይወጡ አድርጓቸው የሚል ነው የተሰጠው።
ትዕዛዝ
ግን እኛን አጅቦን እንዲንቀሳቀስ የተላከው ኃይል ይሄኛው መረጃ ስለደረሰው መንገድ ቀይረን፣ መንገድ የቀየርነው በነገራችን ላይ በመጣንበት መንገድ ለመመለስ መንገድ ከጀመርን በኋላ ነው። ከዛ በኋላ ነው ሌላ መንገድ ቀይረን የገባ ነው። እሱ ያው ሆኖ ስላላየ ነው ዝም ብሎ እንትን አላረገኝም፣ አላስደነገጠኝም። ግን ኋላ ሲነግረኝ ግን ሊፈጠር የሚችለው ነገር በጣም አደጋ ነው፣ በጣም በጣም አደጋ ነበር እና እሱ ግን ያው ማለፍ ችለናል። ህዳሴ ግድብ ላይ በጣም ከባዱ ነገር እሱ ነበረ። በኋላ ዶክሜንተሪ በተከታታይ ተሰራ ሄዷል። ያው ችግሩ ምን እንደሆነ፣ መፍትሄው ምን እንደሆነ፣ ለምን እንደተጓተተ። ምክንያቱም እኔ ታላቁ የህዳሴን ግድብ ሁሌም ሳስብ በቃ የዚህ ሀገር ሰው ሁኜ ስኖር እና የዚህ የሆነ ትውልድ ሰው ሁኜ ስኖር አንዳች ለልጆቼ የምናገረው ታሪክ ያረፈበት ትልቅ ሐውልት እሱ ነው ብዬ አስባለሁ። እና በዛ ስሜትም ነበር ስንሰራ የነበር ነው። ግን ያው እንዳልኩ እንደዚህ አይነት ግዙፍ ፕሮጀክት ነው። በጣም ብዙ ፍላጎት፣ ዓለም አቀፍ ፍላጎት፣ ቀጠናዊ ፍላጎት፣ ብዙ የገንዘብ እየፈሰሰበት እና ብዙ የጥቅም ግጭቶች እንዳለ ይታወቃል። ያ ነበረ እኛን ወደዛ ሊያስጠልፈን የነበረው። ያው ግን ምንም ሳንሆን
በጣም ደስ ይላል። ትልቅም ደግሞ ልምድ ነው። እንግዲህ በእነዚህ በተከታታይ ዘገባዎች ውስጥ እንዳልከው ደግሞ የኔነት የሚሰማህ ፕሮጀክት ነው። ስለዚህ በቀጥታ አግኝተከዋል። የምትነግረውን ነገር ለልጅህ የምትነግረውን ነገር በቀጥታ አስተዋጽኦ ካለ ብዙ የምትነግረው ታሪክ አለ፣ ብዙ ነገር አሳልፈሃል። ከዛ ይሄ ትልቅ ነገር ነው። ሌላው ደግሞ ልምድ ይሰጣል ብዬ ማስበው እንግዲህ በቅርቡ ከዚህ ከአሁኑ ምርጫ ጋር በተያያዘ አንተ የአወያይ ድርሻ ነበረ።
ልክ ነው።
እሱስ ታዲያ ምን አይነት ልምድ ፈጥሮልሃል? የመጀመሪያ ነው አይደል?
ለመጀመሪያ ጊዜ ነው።
ለመጀመሪያ ጊዜ ነው። እና እንግዲህ ብዙ የተለዩ ነገሮችም ነበሩት አይደለ? ማለት ጠንከር ጠንከር ያሉ ጥያቄዎችን ስታነሳ ነበር። መስቀለኛ ጥያቄዎችንም በየመሃሉ ቅድም ስናወራ እንደነበር ነው ደግሞ እያቋረጥክም ነበር እና እንዴት ነበር? ምን አይነት ልምድን ሰጥቶሃል አንተ ባጭሩ ውስጥ?
በጣም ትልቅ ልምድ ነው። በነገራችን ላይ በጣም የፖለቲካ ፓርቲዎችን ማከራከርና ፖለቲካ ጉዳዮችን መምራት በጣም ከባድ ነው። እንዳለመታደል ሆኖ ደግሞ እስካሁን በተደረጉ ምርጫዎች እኔ በደረስኩባቸውና ባየኋቸው ምርጫዎች የቴሌቪዥን ክርክሮች ላይ ሰዓት ሰጥተህ እንዲከራከሩ ነው የምታደርገው እንጂ ጣልቃ እየገባ የማከራከር የመጠየቅ ምናምን እድል አልነበረም። በዛ ምክንያት እንደዚህ አይነት ነገሮችን ይዞ በመምጣት በጣም የተለየ ነው። ምን እድል ሰጠኝ መሰለህ? አንዱ እኛ ሀገር ውስጥ የፖለቲካ ፓርቲዎች ለዚህ ሀገር ሰው ምን እንደያዙ ማወቅ፣ ምን እንዳልያዙ ማወቅ አስችሎኛል። እኔ መጀመሪያ ይሄኛውን ፕሮግራም ጣቢያው ጋር ተነጋገርን፣ ፎርማቱን ቀረጽን፣ ሄዱ ሲባል የሁሉንም ፓርቲዎች ማኒፌስቶ ፈለኩ። የሁሉንም የተወሰኑትን አገኘሁ፣ የተወሰኑት የላቸውም፣ ግን
ጭራሽ የላቸውም፣
ግን ምርጫ ሊገቡ የተዘጋጁ ናቸው። የአንዳንዶቹ በጣም በ5 ዓመት ውስጥ ሊሰራ የሚገባው ነገር ነጥሮ የተቀመጠበት ነው። በቁጥር ብትመርጡኝ ይሄን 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 አደርጋለሁ በዝርዝር። የአንዳንዶቹ ሙሉ በሙሉ ይሄን ሀገር ከሆነ ዘመን ጀምሮ ታሪክ የሚተርኩ ናቸው። ምን እንደሚሰሩ የሚያውቁ አይደሉም። የአንዳንዶቹ የሆነ ዘመን የተጻፈ ነው እና ራሱን ያደረጉት። ምን አሰብኩኝ? እዚህ ሀገር ውስጥ በእውቀት ላይ የተመሰረተ ምርጫ እንዲካሄድ መራጩ ህዝብ እገሌ ይሄን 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 ስለሚሰራልኝ እመርጠዋለሁ ብሎ የሚያስብ በጣም የሰለጠነ የፖለቲካ ስርዓት ባለበት ሀገር ላይ አንተን መራጩ ህዝብ የሚለካህ በ5 ዓመት ውስጥ ይሄን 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 ያደርግልኛል ወይም አያደርግልኝም ብሎ ነው። ወይም ደግሞ ይሄን ይሄን ታደርግልኛለህ ወይስ አታደርግልኝም ብሎ መዝኖ ነው። ያ ስርዓት እዚህ ሀገር ውስጥ መፍጠር ከተቻለ ቢያንስ ቢያንስ ቃል የገባ ፓርቲ መንግስት ሲሆን የገባውን ቃል ይዘህ የምትጠይቀው መንግስት መፍጠር ትችላለህ። ሁለተኛ ህዝቡ ቀጣይ አንተን የሚመርጥህ በገባኸው ቃል እና ባሳካኸው ስራ መሰረት ነው። በቃ የትም ዓለም ውስጥ ያለው ምርጫ ይሄ ነው። ቢያንስ ያኛውን መሰረት ለመጣል የሚያስችል። ሁለተኛ ሀሳብ የሌለው ምን እንደሚሰራ የማያውቅ ስብስብ ለዚህ ሀገር አይጠቅምም። ይሄን ያህል የፖለቲካ ፓርቲ አለ ከሚባለው ቁጥር ባሻገር ከኢትዮጵያ ህዝብ ግብር ላይ የተሰበሰበ ገንዘብ ነው የፖለቲካ ፓርቲዎች ድጎማ የሚደረግላቸው። ያ ገንዘብ በእርግጥም የፖለቲካ ፓርቲዎች ለሆነች ብቻ መቅረብ አለበት። So ምን ተማርኩኝ ከዚህ በኋላ? ሀሳብ አደባባይ ላይ ወጥቶ የፖለቲካ ፓርቲዎች በሀሳብ የሚፋለሙ፣ ህዝቡ ሀሳብ አይቶ የሚመርጥ ለማድረግ መገናኛ ብዙሃን በጣም ትልቅ የሆነ አስተዋጽኦ አላቸው። እሱን መጫወት አለባቸው ብዬ አሰብኩኝ እንደ ሀገር። እንደ ግል ግን ቢያንስ የፖለቲካ ፓርቲዎችን አውቀህ መጠየቅ እንደሚቻል እኔ ተምሬበታለሁ። ገጽ ይሄ ቁጥር ማንፌስቷቸው ይሄ ላይ ይሄን ይላል፣ ምን ለማለት ፈልጋቸው ይሄ ከዚህ ጋር ይጋጫል ብዬ አንዳንዶች ማንፌስቷቸውን አንዱ ማንፌስቷችን መለስ ብዬ እንድናይ አድርገህናል ያሉ አሉ።
ማንፌስቶን በአንተ ልክ አላነበብነውም ነበር ያሉ የፖለቲካ ፓርቲ ተከራካሪዎችም አሉ።
ራሳቸው አዘጋጅተነዋል ያሉትን
ያሉት። ስለዚህ ምንድነው እና እንደ ጋዜጠኛ በቃ ሌሎች በእኔ ሙያ ውስጥ ያሉ ሰዎች አብረን እንድናደርግ የምንፈልገው እነዚህን የፖለቲካ ፓርቲዎች ምን እንደያዙ እንጠይቃቸው።
ነጸብራቅም ነው አይደለ? ለዛ ያደረጉት ዝግጅት ከዛ ደግሞ ለሀገሪቱም በኋላ ላይ መንግስት ሲሆኑ የሚያደርጉትን ዝግጅት ያሳያል። እዛ ጋር ለዚህኛው ዝግጅት ካላደረጉ
በቃ ከዚህ ውጭ ፓርቲ በሆነ መንገድ ተሸሽጎ የሆነ ቁስል ነካክቶ የሆነ ነገን የማያመለክት ትናንት ላይ የሚቆዝም ምናምን የሚባለውን ሀሳብ በሚገባው ልክ ያንሳ። ግን ደግሞ እሺ ነገስ ምን ትሰራለህ፣ ይሄን ሀገር የት ታደርሰዋለህ፣ ይሄን ህዝብ ምን ታደርገዋለህ ተብሎ መጠየቅን መልመድ ከቻልን በነገራችን ላይ ጠንካራ የፖለቲካ ፓርቲ ይመሰረታል። ጠንካራ እኔ ከዚህ በኋላ ማየት የምፈልገው በዚህ 5 ዓመት ውስጥ ይሄን አረጋለሁ፣ ይሄን አረጋለሁ፣ ይሄን አረጋለሁ ቃል ይገባል፣ ይመረጣል፣ በገባው ቃል ይለካል። ከዛ በኋላ ወይ ይቀጥላል ወይ በቀጣዩ ምርጫ ህዝብ በካርድ ይቀጧል። በቃ የሰለጠነ የሚባለው ሀገር ይሄን ነው የሚያደርጉ በጣም። እና እኔ እንደዛ የምናደርግበትን የተወሰነ እርሾ ለእኔ ደግሞ ግንዛቤ አግኝቼበታለሁ ብዬ አስባለሁ።
በጣም ትልቅ ነገር ነው። ሌላው ደግሞ እንግዲህ አንተ ቁልፉ ጉዳይ ከዚህ አሁንም ድረስ ባልተረጋጋው የሰሜኑ ክፍል ላይ ያለው የህግ ማስከበር ዘመቻው ላይ ሀ ብሎ ሲጀመር በሰሜን እዝ ላይ ጥቃትም ሲደርስ የመጀመሪያ አይን እማኝ ከነበሩት ውስጥ አንተ ነበርክና እስኪ በዛ ዙሪያ አጠር አድርገህ አውጋን እሱን ነገር።
እሱም በጣም ምናልባት በጋዜጠኝነት ውስጥ የተለየ ሁነት ውስጥ ተገኘበት ብዬ የማስበው እሱን ነው።
በተመለከተ
ያው የመጀመሪያዎቹ ጥቃቱ ከተፈጸመ በኋላ በሁለተኛው ቀን 24 ተፈጸመ። 25 ለ25 አጥቢያ የኢፌዴሪ ጠቅላይ ሚኒስትር መግለጫ ሰጡ። በ26 ተነሳን፣ በ27 ገባን። እኛ የገባንበት ቦታ ላይ ጥቃት የተፈጸመባቸው ካምፖች ያው የተተኮሰው ጥይት ተርከፍክፎ የተሰባበሩ ተሽከርካሪዎች፣ በጥይት የተበሳሳ የመከላከያ ካምፕ ምናምን ምናምን ያየንበት፣ የተጎዱ ሰዎች ከነቁስላቸው ምናምን እንደዚህ ያየንበት ነው። ያው በጣም ትልቅ ፈታኝ ነገር ነበረ። ያ ምን ትላለህ መሰለህ፣ አገርህ እንደዚህ ባይሆን በጣም ጥሩ ነው። ከዛ በኋላ ቀጥታ ውጊያ የተካሄደባቸው አካባቢ አንዳንዶቹ በራሳችን ጀብደኝነት ተከትለን የገባንባቸው ነበሩ። ከዛ በኋላ በውጊያ ውስጥ የተጎዱ ሰዎችን አይተናል። የተማረኩ ሰዎችን አይተናል ከነ ጉዳታቸው ከነእንባቸው። ይሄ በጣም ከባድ ማለት ሀገርህን እንደዛ ሆኖ ማየት፣ በዛ ጉዳት ውስጥ በዛ ውጊያ ውስጥ የሀገርህን አጠቃላይ ጉዳት ታየዋለህ እና እሱ በጣም ከባድ ነው። በዛው ልክ ደግሞ ኢትዮጵያ የምትባለውን ሀገር የሚጠብቅ እና በልቡ ያኖረ የሀገር ዘብ ሰራዊት ያላት ሀገር መሆኑን ደግሞ በዛው ታያለህ። ሀገሩን ለማዳን ለመሞት የሚሽቀዳደም ጀግና ሰራዊት ደግሞ ታያለህ። እና እኔ መከላከያ ሰራዊትን በጣም በጣም ምን ያህል ይሄን ሀገር በልባቸው ተሸክመው ሞተው እንዴት እንደሚያኖሩ፣ ተሰውተው እንዴት እንደሚያኖሩ በአካል አይቻለሁ። ለሞት ሲሽቀዳደሙ፣ ለመስዋዕትነት ሲሽቀዳደሙ እና ምን የህይወት መርህ ሰጠኝ መሰለህ? ለካ መስዋዕት እየሆኑ ሀገርን ማኖርና ማስቀጠል ይቻላል። እና እነሱ ሁለት ጓዶች ነው ግቡ ሲባሉ ቆይ እኔ ልቅደም ይሉሃል። እና እኔ ልቅደም ሲሉ አንተ እንድትኖር እድል እየሰጡ ነው። ሰውን በዚህ መንገድ የሚያኖር ሞያ ውትድርና ብቻ ነው እና ያን አይቼበታለሁ። በዛው ልክ ደግሞ እንደዚህ አይነት ግጭት ምን ያህል አስከፊ እንደሆነ ደግሞ ታይበታለህ። ምን ያህል አስከፊ እንደሆነ ደግሞ ታይበታለህ። እና የተወሰነ ጊዜ ቅዠት ውስጥ ይከታል። የተወሰነ ጊዜ የሆኑ የሚሰሙ ድምጾች አሉ። ያ በጣም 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 ከባድ ነው። እኔ አሁን ግጭት ጦርነት ሲባል ድንጉጥ ፈሪ የምታየው ጉዳት ማን መቼ ሊጎዳ እንደሚችል እንኳን አታውቅም። ሁሉም ሰው ከሌላው ግጭት ከሌለበት ጊዜ የበለጠ ለሞት ቅርብ ነው እና ያን አይቼበታለሁ። እና ምናልባትም ዝም ብለህ በህይወት ውስጥ የሆነ ጊዜ አስተሳሰብህን የሚቀርጽ እውነት ይፈጠር የለ አንዱ ለእኔ እሱ ነው።
በጣም ደስ ይላል። ትልቅ ነገርም ነው ይሄ ደግሞ ትልቅም ደግሞ አስተዋጽኦ አለው። ያምን አንተም እኮ ያንን ነገር ተጋፍጠህ ነው እዛ ውስጥ የገባኸው። ብዙ ስጋቶች ነበሩት። ይሄንን ነገር ማየት የቻልከው እዛ ቦታ በመገኘት በጣም አንተንም ደግሞ እናመሰግናለን። እንደዚህ አይነት ድርሻዎችን ተወጥተህ መረጃን ለማድረስ ነው። ሌሎችም እንዲሁ ደግሞ በተመሳሳይ ልክ እንዳንተው ለህዝቡ መረጃን ለማድረስ እንዲህ አይነት ስጋቶች ውስጥ ገብተው መስዋዕትነት ከፍለው የሚያደርሱ አሉና እዚሁ ክብረት ይስጥልን እንላለን ሁሉንም። ስለነበረን ቆይታ በጣም ግሩም ቆይታ ነበረን። ድራማም ይመስላል የተፈጠሩት ያሳለፍካቸው ነገሮች በሙሉ ድራማም ይመስላል። በጣም ግሩም ቆይታ ነበረን። ጊዜን ስለሰጠህን ቆይታም ስላደረግን ከልብ አመሰግናለሁ።
አመሰግናለሁ።
መጨረሻ ላይ ማለት የምትፈልገው፣ ማስተላለፍ የምትፈልገው እንዲሁም ደግሞ ማመስገን የምትፈልገውም አካል ካለ እዚሁ እድል ልስጥህ።
አመሰግናለሁ። እኔ ለሙያ ጓደኞቼ ማለት የምፈልገው እኛ በመረጃ ጦርነት ውስጥ ያለን ተዋጊዎች ነን። ሀገራችን በሆነችው ኢትዮጵያ ውስጥ የተከፈቱት የመገናኛ ብዙኃን ጦርነቶችን መመከት የምንችለው እኛ ነን። ይሄን የምናደርገው ከእውነት ጋር በመቆም ነው። ሁሉም ሀገር ላይ ያለ መገናኛ ብዙኃን የራሱ ፍላጎት አለው። ኢትዮጵያ ውስጥ የውጭ ሀገር ምንም ምክንያት ኖራቸው ፍላጎታቸውን የሚያሳኩት በመገናኛ ብዙኃን። እኛ ይሄኛውን ነገር የምንመክተው ለማንም ብለን አይደለም። ቢያንስ የቆምንበትን ሀገር ለማኖር ነው። በነገራችን ላይ እኔ ኢትዮጵያ የምላት ሀገር ከሌለችኝ እኔ የለሁም። ለእኔ ኢትዮጵያ የምትባለው ሀገር የሰጠችኝ እድል ደግሞ እሷን ለመጠበቅ የሚያስችል ነው። ይሄ እድል ለብዙ ያልተሰጠው ሰው አለ እኮ። ለእኛ ይቺ ሀገር ሰጥታናለች። ያን እድል መጠቀምና ይሄን እድል የሰጠችንን ሀገር መጠበቅ አለብን ብዬ አስባለሁ። እና የእኔ የሙያ ባልደረቦቼ እነሱ በጣም በብዙ መንገድ በብዙ ልምድ በብዙ እውቀት የሚበልጡኝ ቢሆኑም ይሄ እድል ስለተሰጠኝ ሀገራችንን በጣም በመረጃው ጦርነት ውስጥ እውነትን እያሳየን ሀገራችንን የማጽናት እና ሀገራችንን የማስቀጠል ትግል ውስጥ በጣም መሳተፍ አለብን ብዬ አስባለሁ። ይሄ ፕሮፓጋንዳ ምናምን ስሩ አይደለም፣ ግን ያሳዝናል። ስለ አንተ ሀገር ያልሆነ ነገር እኔ በተገኘሁበት የግጭት አካባቢ ላይ የሲኤንኤን ጋዜጠኛ ሄዳ የሰራችውን ነገር እኔም ማቀው እና እሷ የሰራችው በጣም የተለያየ ነው፣ interest ነው። እና ይሄኛውን መመከት የኛ ኃላፊነት ነው ብዬ አስባለሁ። እና እሱም ብናረግ ብዬ ለእኔ ለሙያ ባልደረቦቼ ይሄኛውን ነገር ብናገር ደስ ይለኛል።
በጣም እናመሰግናለን። ያው ካለን ቆይታ አንጻር ብዙ ጊዜ ቢኖረን ብዙ የምታወራን ነገር እንዳለ፣ ብዙ ለሰው የሚተርፉ ነገሮች እንዳሉ ያሳብቃሉ እስካሁን የነበረን ቆይታዎች። ግን ያው የጊዜ ጉዳይ ነው። ከልብ ከልብ ነው የማመሰግነው ጋዜጠኛ ዳዊት መስፍን ስለነበረን ቆይታ።
አመሰግናለሁ።
ያው ስንጀምር ዜና ብለን ነው የጀመርነው አይደለ? የሰዓቱ ዜና ጀመረ ብለን ነበር የጀመርነው። ስለዚህ ጨረስ ነው ማለት ነው።
አዎ ጨረስ ነው።
ይሄን ይመስል ነበር ዜናችን። ተመልካቾቻችን እስካሁን ድረስ አብራችሁን ስለነበራችሁ፣ ጊዜያችሁን ስለሰጣችሁን ከልብ ከልብ ነው የምናመሰግነው። እንግዲህ ከጋዜጠኛ ዳዊት መስፍን ጋር ቆይታ ያደረኩት ዳዊት ጣሰው ነበርኩኝ። ያው ዳዊቶች በዝተውባችኋል። ሳምንት ደግሞ በሌላ እንግዳ ተመልሰን እንመጣለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።
ፈታይ ሳጥን፣ ፈታይ ሳጥን፣ ፈታይ ሳጥን